ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን ይህ የፋኖ ድምጽ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት በኩል ወደ እናንተ የሚያደርሰው ሳምንታዊ የህልውናችን ዝግጅት እነሆ ጀምሯል። ጤና ይስጥልን። እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይድረሳችሁ። በድጋሜ በዛሬው የህልውናችን ዝግጅት ቀለብ ስዩም እንዲሁም የመስክ ሪፖርተራችን ነጻነት ጫን ያለውና እኔም እንዳለ ቢክስ በጋራ በመሆን በወቅታዊ ጉዳዮች ላይ እየተነጋገርን የተለያዩ መረጃዎችን እየተለዋወጥን ቆይታ እናደርጋለን። ውድ አድማጭ ተመልካቾቻችን እስከ ፍጻሜው ድረስ በሚኖረን ዝግጅት የእናንተ አብሮነት እንዳይለየንና ጤና ይስጥልን ሁላችሁንም የዛሬ እንግዶቻችን በዛሬ ወቅታዊ ጉዳዮቻችን ልንወያይባቸው ያሰብናቸው አበይት ሁነቶች፣ የፋኖ ሰሞናዊ መግለጫዎችና አንድምታቸው ምን ይመስላል የሚለውን ዝርዝር ሐሳብ እያነሳን ውይይት እናደርግበታለን። በሌላ በኩል ደግሞ የፋኖ አንድነት ጉዳይ ከቃል ባሻገር በተግባር በሚል ሐሳብ ዙሪያ የፋኖ አንድነትን በተመለከቱ መረጃዎችን የምንለዋወጥ ይሆናል። ከዚያ ባሻገር ከሰሞኑ የወጣው የትምህርት መጀመር ፕሮግራምን በተመለከተ የተለያዩ ሐሳቦች እየተንሸራሸሩ ይገኛሉና እውነታው ምን ይመስላል የሚለውን ጉዳይ ነው እያነሳን ቆይታ የምናደርገው። ሁላችሁም እስከ ፍጻሜው ድረስ አብራችሁን ቆዩ። እንግዶቻችንም ነጻነትና ቀለብ እንደምን አላችሁ? ዝግጅታችን ይህንን ይመስላል። በዚህ መልኩ መቀጠል እንችላለን ነው የሚለውን ከእናንተም ይሁንታችሁን እንፈልጋለሁ። እንጀምር።
እንደምን ሰላም ናችሁ ወይ? መቀጠል ይቻላል ብዬ ነው የማስበው በእኔ በኩል።
መልካም። በእነዚህና ሌሎችንም ሀሳቦች በተጨማሪ ጠቆም ጠቆም እያደረግን ለአድማጭ ተመልካቾቻችን የምናደርስ ይሆናል። መጀመር እንችላለን።
መልካም፣ እጅግ አድርጌ አመሰግናለሁ። ለሚኖረን የአብሮነት ቆይታም ሸጋና ያማረ እንዲሆን አክብሮታዊ ምኞቴ ነው። በዚሁ አጋጣሚ ለመላው የክርስትና እምነት ተከታዮችም ዛሬ እንኳን አደረሳችሁ ማለት ፈልጋለሁኝ። የጾመ ፍልሰታ አይደል ካልተሳሳትኩ ዛሬ የሚፈታበት ነው። በአመዛኙ አማራ አካባቢዎችም በድምቀት የሚከበረው የሻደይ አሸንድዬና ሶለል በዓልም እንደዚሁ ከቡሄ ጋር ተያይዞ የሚከበር ሃይማኖታዊ ለዛ ያለው ክብረ በዓልም ነውና እስከ አዲስ ዓመት በሚዘልቀው ሁነት እንግዲህ የሰላም ሁኔታ እየፈተነን ቢሆን የአማራ ድንቅ ባህል ከሆኑ አንዱ ነውና የሚከበር ይሆናል። በተለያዩ አካባቢዎችም እንቅስቃሴዎች አሉ። ለእሱ እንኳን አደረሳችሁ ማለት ፈልጋለሁ። እንደ ዓለም አቀፍ ፋኖ ሚዲያ አዘጋጅ ክፍል በቀጥታ ወደ ውይይታችን እንድንገባ ነው። ቀዳሚ አድርገን ብናነሳው መልካም ነው ብዬ የማስበው ከሰሞኑ በወቅታዊ ጉዳይ በፋኖ በኩል እየተነሱ የሚገኙ ነጥቦች አሉ። በተለይ የአማራ ፋኖ ብሔራዊ ኃይል ያነሳቸው ጉዳዮች አሉ። ከትምህርት መጀመር ጋር ተያይዞ ባለፈው 2 ዓመታት ያክል የትምህርት እንቅስቃሴው በአማራ ክልል በእጅጉ ሲፈተን የቆየበት ሁኔታ ነው ያለውና በአሁኑ ሰዓት ግን ፋኖ ትምህርት ቤቶች ከጦር ካምፕነትና አውድማነት ወጥተው ተማሪዎች ሊማሩ ይገባል በሚል ሰፋ ያለ ዝርዝር መግለጫ ይዞ ወጥቷል። በዚህ ጉዳይ ላይ መግለጫውን ሁላችንም ተመልክተነዋል ብዬ አስባለሁ። ነጻነት ጫና ያለውን ቀዳሚ አደርግና የአማራ ፋኖ ብሔራዊ ኃይል ያወጣው የትምህርት መጀመር ሂደትን የተመለከተ ልዩ መግለጫን እንዴት ተመለከትከው? የተነሱ ዝርዝር ሁኔታዎችን ተመልክታችኋል ወይ? ምን ለማለት ተፈልጎ ነው የሚለውንም እንደዚሁ በርካቶችም ሲያነሱት ይደመጣልና እውነታው አድማጭ ተመልካቾቻችን ግልጽ መሆን ስላለበት አንተን ቀዳሚ ላድርግና በዚህ ጉዳይ ላይ ሀሳብ እንድታካፍለን ጋብዛለሁ። መጀመር ትችላለህ።
መልካም፣ እጅግ አድርጌ አመሰግናለሁ። በድጋሚ ሁሉም የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። አንተ እንደገለጽከው እንግዲህ ሰሞኑን የአማራ ፋኖ ብሔራዊ ኃይል በትምህርት ዙሪያ መግለጫ ወጥቷል። እንግዲህ ትምህርት በሁሉም የክልሉ አካባቢዎች እንዲጀመሩ፣ ትምህርት ሲጀመር ደግሞ ኃላፊነት ሊወስዱ የሚገቡ ጉዳዮችንም አንስቶ አብሮ በመግለጫው አካቷል። እንደሚታወቀው ላለፉት 2 ዓመታት በአማራ ክልል ትምህርት የሚባል አልተጀመረም። ትምህርት ያልተጀመረበት በፋኖ ችግር ነው ወይስ በአገዛዙ የሚለውንም መመልከት ተገቢ ይመስላል። እንግዲህ ባለፉት 2 ዓመታት በአማራ ክልል ትምህርት ያልተጀመረው አገዛዙ ብልጽግና ትምህርት ቤቶችን የጦር ካምፕ በማድረግ እንዲሁም በትምህርት ቤቶች ላይ በሚፈጸሙ የድሮን ጥቃት፣ የከባድ መሳሪያ ጥቃቶች ነገ ትውልዱን የሚረከቡ፣ ሀገር የሚያስተዳድሩ፣ ሀገርን እንደ ሀገር የሚያስቀጥሉ ወጣቶች፣ ህጻናት እየረገፉ፣ እየሞቱ፣ አካላዊ ጉዳት እያስተናገዱ፣ በስነ ልቦና እየተጎዱ መሆኑን ተከትሎ ትምህርት እንዲቋረጥ ተደርጓል። ይህን ያደረገው አገዛዙ ነው። ከዛም ባሻገር የትምህርት ቤት ቁሳቁሶችን እየፈለጡ በመማገድ፣ ትምህርት ቤቶችን በማፈራረስ እንዲሁም ሌሎች አልባሌ ድርጊቶችን በተቋማት ላይ እየፈጸሙ ልጆች ወደ ትምህርት ቤት እንዳይሄዱ፣ በአንጻሩ ትምህርት ቤት ላይ ይቀመጡ የነበሩ ተማሪዎች ቀርቶ ያገዛዙ አገልጋይ ወታደሮች በትምህርት ቤት እንዲቀመጡ መደረጋቸው ተማሪዎችና ትምህርት ቤት ከተራራቁ 2 ዓመታትን አስቆጥረዋል። በዚህም እንግዲህ አገዛዙ ብልጽግና ይህን ተከትሎ ራሱ በፈጸመው አጸያፊ ድርጊት፣ ራሱ በሚያደርገው አስነዋሪ ድርጊት የፋኖ ኃይሎችን ከህዝብ ለመነጠልና ፖለቲካዊ መፍትሄ ከመስጠት ይልቅ የተዛባ የፕሮፓጋንዳ ስራ በመስራት ፋኖ ትምህርት እንዳቋረጠ እንዲሁም መምህራኖችን በአደራጃቸው ዘራፊ ጽንፈኛ ኃይሎች ድብደባ በመፈጸም ዶክመንተሪ በመስራት ተደጋጋሚ የፕሮፓጋንዳ ስራዎችን ሰርቶ በህዝቡ ዘንድ ግን ተቀባይነት ባለማግኘቱ በዓለም አቀፍ ደረጃም እንግዲህ ፋኖንን ለመኮነን ትምህርት እንዳገደ አድርጎ በተለያዩ መንገዶች የማስመሰል ስራዎች ሲሰሩ ቆይተው ነገር ግን አልተሳካም። ነገር ግን ህዝቡ ለፋኖ ተደጋጋሚ ጥያቄ ሲያቀርብ ቆይቷል። ላለፉት 2 ዓመታት ትምህርት ሲቋረጥ አንድም ማህበረሰብ፣ አንድም ግለሰብ፣ አንድም ቡድን እንደ ቡድንም ሆነ ለመንግስት ሀሳብ ያቀረበ የለም። ምክንያቱም በአማራ ክልል መንግስት የሚባለው ህልውናው ከተቋረጠ 2 ዓመታትን ማስቆጠሩን ተከትሎ፣ ይህን ተከትሎ ማህበረሰቡ በቡድንም የፋኖ ኃይሎችን አመራሮችን በተደጋጋሚ ሲያናግር ቆይቷል። ሲያናግር በመቆየቱም የአማራ ፋኖ ብሔራዊ ኃይል መፍትሄ ያለውን ጉዳይ በመግለጫ አስቀምጧል። መፍትሄውም 2018 ሁሉም ትምህርት ቤቶች ከፖለቲካ ነፃ ሆነው ትምህርት እንዲጀመር። እንደሚታወቀው ትምህርት የፖለቲካ መሳሪያ አይደለም። ትምህርት የፖለቲካ ማስፈጸሚያ አይደለም። ነገር ግን የብልጽግናው አገዛዝ ርዕዮተ ዓለሙ የድንቁርና ስለሆነ እንደዚህ አይነት ነገሮችን ለፖለቲካ ትርፍ ጥቅም በመዋሉ እንደዚህ አይነት አሰቃቂ ግፎችን ሲፈጽም ቆይቷልና የሚመለከታቸው አካላት፣ በተለይ የሚመለከታቸው አካላት ትምህርት የሚጀመርበት አስቻይ ሁኔታ ባለው በተለይ እኛ በተቆጣጠርነው አካባቢ ትምህርቱ በተሳለጠ መልኩ ይካሄዳል። ነገር ግን እንደዚህ አስቻይ ሁኔታ በሌለበት አካባቢ ኃላፊነት የሚወስዱ አካላት ኃላፊነት ወስደው ትምህርት እንዲጀመር የሚል በመግለጫው አስታውቋል። መግለጫውም ፍንትው ያለ መግለጫ ነው። ግልጽ የሆነ መግለጫ ነው። በዚህ መግለጫ ላይም ህዝቡ ፋኖን እንደ መንግስት በመቁጠሩ ለፋኖ ያቀረበው ጥያቄ በአግባቡ እንደተመለሰለት፣ ነገር ግን ስጋቶችን ያስቀመጠበት ሁኔታ ተመልክተናል። ለምሳሌ ከዚህ በፊት በተሽከርካሪዎች ላይ ዘራፊ ኃይሎችን አደራጅቶ ሲዘርፍና ህዝብን ከፋኖ ለመነጠል ያደረገውን ሙከራ አሁንም ተማሪዎች በትምህርት ቤት ላይ እያሉ የድሮን ጥቃት በመፈጸም እንደዚሁ ዘራፊ ኃይል እንዲሁም ጽንፈኛ ኃይል በማደራጀት ተማሪዎችን በመድፈር አሰቃቂ ተግባራትን በመፈጸም የፋኖ ኃይሎች እንደፈጸሙት አድርጎ ፋኖን ከህዝቡ ለመነጠል እንደዚህ አይነት ስራዎች ሊሰሩ ይችላሉ በሚል አሁንም ህዝቡ ጥያቄዎችን አስቀድሞ ለፋኖ እያቀረበ ይገኛል። እንደዚህ አይነት ድርጊቶች እንደሚፈጸሙም አሁን መላ ህዝባችን ይህንን ነገር መገመት ወይም መገንዘብ የሚያስቸግረው አይመስለኝም። በተለይ የከባድ መሳሪያ ድብደባዎች በመፈጸም፣ ትምህርት ቤቶችን በማፍረስ፣ በማቃጠል፣ የትምህርት ቤት ቁሳቁሶችን በማውደም እንደዚህ አይነት የፕሮፓጋንዳ ስራ ሊሰራ ይችላል። እንደዚህ አይነት ስራዎችን ሊሰራ ስለሚችል እንደዚህ አይነት ቅድመ ሁኔታዎችን ህዝቡ አውቆ ሊረዳ ይገባል። ነገር ግን እነዚህንን ሲያደርግ አገዛዙ የፋኖ ኃይሎች ተጠያቂ እንዳይሆኑ ሁሉም የትግሉ ደጋፊዎች በሚገባ በመረዳት ይህንንን ለሚመለከተው አካል ማሳወቅ ይኖርባቸዋል የሚል ሀሳብ አለኝ። ነገር ግን ፋኖ ያወጣው መግለጫ እሱ ድርጅቱ በተረዳበት፣ አፋባ በተረዳበት መንገድ በህዝቡ ዘንድም ተቀባይነት ያለው፣ ህዝቡም ጠይቆ መልስ ያገኘበት፣ ነገር ግን ስጋቶቹ ቅድም እንደገለጥኩት ስጋቶቹ የተቀመጡበት ሁኔታን ተመልክተናል ማለት ነው። አስቻይ ሁኔታዎችንም እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አርበኛ ዮሐንስ ንጉሱ በመግለጫው ለሚዲያዎች በሰጠው መግለጫ ማብራሪያ ሰጥቶበታል። በማብራሪያውም እንግዲህ አስቻይ ሁኔታዎች ባሉ አካባቢ በተለይ እኛ በምንቆጣጠርባቸው ትምህርትን በተሳለጠ ሁኔታ እናስኬዳለን። ነገር ግን አስቻይ ሁኔታ በማይኖርበት ሁኔታ ኃላፊነት የሚወስዱ እንደ ወላጆች፣ ተማሪዎች ራሳቸውና ወመህ እነዚህን ጉዳዮች ኃላፊነት ወስዶ የትምህርት ስርዓቱን ሊያሳልጥ ይገባል የሚል ሀሳብ ሰጥቷል። ነገር ግን አንዳንድ የብልጽግና አክቲቪስቶች፣ ፖለቲከኞች፣ ፕሮፓጋንዲስቶች የመንግስት የብልጽግናው ኃይል ክልሉን ተቆጣጥሮ ትምህርት እንዲጀመር አደረግ ነው የሚል የፕሮፓጋንዳ ስራ ሲሰሩ ሰምተናል። እንግዲህ በዚህ በአማራ ህዝብ ዘንድ ታሪካዊ ውርደት የገጠማቸው፣ በአማራ ህዝብ ዘንድ ሲቀልዱ የነበሩ፣ በአማራ ህዝብ ሞት፣ በአማራ ህዝብ መፈናቀል፣ በአማራ ህዝብ መሰደድ፣ በአማራ ህዝብ ኢኮኖሚያዊ ክስረት፣ በአማራ ህዝብ ማህበራዊ ውድቀት ሲሳለቁ የነበሩ አሁንም እንደዚህ አይነት ሀሳቦችን አንስተው ሲሳለቁ ሰምተናል። እንግዲህ ትምህርት እንዲጀመር ፍቃድ የሰጠው ፋኖ ነው። ነገር ግን የአገዛዙን ብልጽግና ገልብጠው የራሳቸውን ለአገዛዙ የፖለቲካ ትርፍ ያስገኛል በሚሉት መልኩ የተለመደውን ሀሰተኛ መረጃ ሲነዙ እየተመለከትን ነውና ህዝባችንም ከነዚህ ሀሰተኛ መረጃ ከሚያሰራጩ አክቲቪስቶች፣ ፕሮፓጋንዲስቶች፣ ፖለቲከኞች ርቆ ከልጆቹ ከአብራኮቹ ክፋይ ጋር ከፋኖ ጋር እየተናበበ እንደዚህ አይነት ችግሮችን እንደ ችግር ተቋቁሞ የሚያልፍበትን አማራጭ መፍትሄዎች ማበጀት የመጨረሻ አማራጭ እንደሆነ ህዝቡም ራሱ መገንዘብ አለበት። ይህንን ትግል የሚደግፉ የትግል ደጋፊዎችን በዚህ መልኩ መረዳት አለባቸው የሚል በመግለጫው የተረዳሁት እንትን አንድምታ ይሄን ይመስላል። ሌላው የማስተላልፈው መረጃ አገዛዙ ብልጽግና የተለያዩ አውራ ጎዳናዎችን በመዝጋት በአማራ ህዝብ ላይ ኢኮኖሚያዊ ጦርነት ከፍቷል። በተለይ እንግዲህ ከባህር ዳር አዲስ አበባ የሚወስዱ አውራ ጎዳና በሁለቱ በኩል በመዘጋቱ በማህበረሰቡ ላይ እና በሹፌሮች ላይ የሚደርሰው እንግልት በእጅጉ በሚያሳዝን ሁኔታ ተባብሶ ቀጥሏል። በተለይ ከጓጽዮን አንስቶ እስከ ማርቆስ ድረስ ሙሉ መንገዱ በተሽከርካሪ የተዘጋ ሲሆን ከማርቆስ ባህር ዳር በሚወስደው አውራ ጎዳና የድልድይ መሰበር ወይም ድልድዩ የተፈጥሯዊ አደጋ በማጋጠሙ ምክንያት እንዲቋረጥ ተደርጓል። ነገር ግን ከባህር ዳር በሞጣ ደጀን ድረስ የሚወስደው መንገድ በአገዛዙ ብልጽግና እንዲዘጋ ተደርጓል። መንገዱ ከተዘጋ ዛሬ 23ኛ ቀኑን አስቆጥሯል። ባለፉት 23 ቀናት ውስጥ ሹፌሮች በዚህ የክረምት ወቅት ዝናቡን፣ ራቡን፣ ብርዱን ተቋቁመው ከፍተኛ የሆነ መከራ እያጋጠማቸው ነው የሚገኙት። በ3 ቀን አንድ ቀን ምግብ የሚቀምስ ሹፌር እንዳለ፣ በተለይ ሹፌሮችን ደጉ የአማራ ህዝብ በተለይ የጎጃም አርሶ አደር እንግዲህ ከ10 እስከ 15 ኪሎ ሜትር እንጀራ ተሸክሞ ሽሮ ጥሽት እየወሰደ እየሰራ እያበላቸው እንደሆነ፣ ነገር ግን ይህንንም ችግር መቋቋም አርሶ አደሩ እንዳልቻለ፣ ችግሩ በጣም ተባብሶ እንደወጣ ሹፌሮቹም በተለያዩ የማህበራዊ ሚዲያ ትስስር ገጾች እንደለቀቁት መንግስት እያደረሰ ያለውን መከራ ግፍ አጋርተዋል። እጅግ በጣም የሚያሳዝን እጅግ በጣም የሚዘገንን መከራ ነው እያስተናገዱ የሚገኙት። በዚህ በ23 ቀን ውስጥ የአማራ ህዝብ ከፍተኛ የሆነ ኢኮኖሚያዊ ኪሳራ አጋጥሞታል። በተለይ በቢሊዮን የሚቆጠር ገንዘብ ከስሯል። የንግዱ ማህበረሰብ ከፍተኛ የሆነ ኢኮኖሚያዊ ድቀት አጋጥሞታል። በተለይ እንግዲህ ለህዝቡ በወቅቱ መድረስ የሚገባቸው ሸቀጣ ሸቀጦች እንደ ቲማቲም፣ ሽንኩርት፣ ቃሪያ የመሳሰሉ ተሎ ሊበላሹ የሚችሉ ሙዝ፣ ብርቱካን፣ ፍራፍሬዎች ሙሉ በሙሉ ኪሳራ ገጥሟቸዋል ማለት ነው። እንግዲህ በ23 ቀን ውስጥ በመንገድ ላይ እነዚህ አሁን የጠቀስኳቸው ምግብ ነክ አዝርቶች በአገዛዙ ብልጽግና መንገድ በመዘጋቱ በመንገድ ላይ እንዲደፉ ተደርገዋል። ይሄ ወደ ገንዘብ ሲቀየር በቢሊዮን የሚቆጠር ገንዘብ አማራው በአገዛዙ ብልጽግና ኢኮኖሚያዊ ጦርነት ተከፍቶበት እንዲከሰር ተደርጓል። ከዛ ባሻገር በወባ ታመው ከፍተኛ የሆነ በሽታ የተጋለጡ ሹፌሮች እንዳሉ፣ በተለይ መንገድ ሙሉ በሙሉ በመዘጋቱ ወደ ሐኪም ቤት ባለመድረሳቸው የከፍተኛ ህመም በሽታዎች እንደ ስኳር፣ ግፊት ያሉ አሁንም አደጋ ውስጥ እንዳሉ፣ በወባ ብዙ ሹፌሮች ታመው እየተንገላቱ እንደሆነ መረጃዎች እየወጡ ነው የሚገኙ። ራሳቸው ሹፌሮችም ይህንን መረጃ ሲያጋልጡ ቆይተዋል። መንግስት ነኝ ብሎ ካሰበ በማርቆስ ባህር ዳር በተፈጥሮ ምክንያት መንገዱ ከተዘጋ ከተቋረጠ በሞጣ በኩል ያለውን መንገድ ከፍቶ የአማራ ህዝብ ችግር የማህበረሰቡን ችግር መቅረፍ ባለመቻሉ እጅግ በጣም የሚያሳዝን፣ እጅግ በጣም በአማራ ህዝብ ላይ ምን አይነት የፖለቲካ ደባ ሴራ እየተሰራ መሆኑን የሚያሳይ ከፍተኛ የሆነ ሰቆቃና እንግልት እየተመለከትን ነው የምንገኝ። እንደ ባህር ዳር፣ ጎንደር፣ ደብረታቦር ያሉ ትልልቅ ከተሞች ከፍተኛ የሆነ የሸቀጥ እጥረት በመግጠሙ ማህበረሰቡ የኑሮ ውድነቱ እያማረረው እንደሆነ፣ ከዛም ባሻገር እንግዲህ እነዚህ ነጋዴዎች ግብር ከፍለው የአብይ አህመድን ፕሮጀክት የሚያሳልጡ ናቸው። በተለይ ኮሪደር ለሚለው እንዲሁም ለግብር ከፍለው የጦር መሳሪያ የሚሸመተው በእነዚህ ነጋዴዎች ላይ ነው። ነገር ግን እነዚህ ነጋዴዎች በዚህ መልኩ ገንዘባቸው እንደወጣ ቀርቷል። ነገር ግን ነገም ለጦር መሸመቻ የሚሆን እና ለአብይ አህመድ የፖለቲካ ማስፈጸም የሚሆን የኮሪደር ልማት የሚሰራበት ገንዘብ ከነዚህ ሰዎች አፍንጫቸውን ይዞ እንደሚቀበላቸው ምንም ጥርጥር የለውም እና ይህ መከራ ተጠናክሮ ቀጥሏል። ለዚህ መከራ ግን ከጓጽዮን አንስቶ ማርቆስ የተሰለፈ ተሽከርካሪን ለዓለም አቀፉ ማህበረሰብ ማጋለጥ፣ በአማራው ላይ እየተደረገ ያለውን የፖለቲካ ደባ ማጋለጥ አሁንም በማህበረሰቡ ላይ፣ በሚዲያ፣ በአክቲቪስቶች ላይ ከፍተኛ የሆነ ክፍተት ታይቷል። ሹፌሮች ግን በቻሉት አቅም ይሄንን ለማድረግ ሞክረዋል። የኢትዮጵያ ዋልታና ማገር የሆኑት፣ የኢትዮጵያ ሕዝብ መከታ የሆኑት እነዚህ ሹፌሮች ከፍተኛ የሆነ ዋጋ እየከፈሉ ነው የሚገኙት። ማን እንደሚደርስላቸው፣ ለማን አቤት እንደሚሉ ግራው ገብቷቸው መከራን በዚህ ክረምት፣ በዚህ አስቸጋሪ ወቅት ዝናቡ፣ ብርዱ፣ ራቡ፣ ጎርፉ እየተፈራረቀባቸው ነው የሚገኙትና ሁሉም ከዛሬ ጀምሮ የሚዲያ አካላትም አክቲቪስቶችም ሌሎችም ፖለቲከኞች ትኩረት ሰጥተው ለነዚህ ሹፌሮች ድምጽ ቢሆኑ፣ ለሚከስረው የአማራ ነጋዴ፣ በኑሮ ውድነት ለሚንገበገበው የአማራ ሕዝብ ድምጽ ልንሆናቸው ይገባል የሚል መልእክት አለኝ። ሌላው ከዚህ ጋር ተያይዞ በሰሜን ጎንደር በተለይ በጠለምት ወረዳ ከፍተኛ የሆነ የድርቅ አደጋ ተከስቷል። በዝናብ እጦት ምክንያት በርካታ እንስሳቶች ሞተዋል። ህፃናት በከፍተኛ አደጋ ውስጥ ነው የሚገኙት። ሁሉም ማህበረሰብ ለነዚህ ሰዎችም ሊደርስ ይገባል። በተለይ እንግዲህ ወጣቶች በየከተማው ተደራጅተው እነዚህን ለመርዳት ሙከራ አድርገው ነገር ግን በአገዛዙ ብልጽግና የተከለከሉበት፣ ከዚህ በፊትም በላስታ ቡግና እንደዚህ አይነት ነገሮች ተጀምረው የታሰሩ ወጣቶች አሁንም ድረስ ያልተፈቱ እንዳሉ እርዳታ ሲያሰባስቡ ማለት ነው። እና ለነዚህ ወገኖችም ልንደርስላቸው ይገባል። በአጠቃላይ ግን በእኔ በኩል በመግለጫው በትምህርት ዙሪያውም ባሉት አሁናዊ ወቅታዊ ሁኔታም ያሉ መረጃዎች እነዚህን ይመስላሉ። አመሰግናለሁ።
መልካም ነፃነት፣ ላነሳቸው ነጥቦች እጅግ አድርጌ አመሰግናለሁ። እኔም የራሴን የሆነ ሀሳብ ከመስጠት በፊት ግን ቀለብም በዚህ ጉዳይ ላይ ሀሳቧን ታካፍለንና ኋላ ላይ ተመልሰን የጋራ እናደርገዋለን ሀሳባችንን። ቀለብ፣ በዚህ ዙሪያ ላይ ምን የምታነሹ ነገር አለሽ? በተለይ በፋኖች በኩል ሊነሱ የሚችሉ በጥንካሬም ከሆነ በክፍተትም ካለ ይሄ ነገር ማስተካከል ያለባቸው ይህ መሆን የለበትም የሚባል ሀሳብ ካለ በዚህ ላይ ሀሳብሽን አካፊንና እንመለሳለን። መልካም ቆይታ።
እሺ፣ አመሰግናለሁኝ ነፃነት ለሰጠህን አጠቃላይ መረጃዎች በጣም አድርጌ አመሰግናለሁ። በነገራችን ላይ ዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን እነዚህ ጋዜጠኞች እንግዲህ ከፋኖ ጋር ሆነው ነው ይሄን ስራ እየሰሩ ያሉት። ስለዚህ በዚህ ሚዲያ የሚቀርቡ ማናቸውም የመረጃዎች ተጨባጭነት ኖሯቸው ከዛው ዋጋ እየተከፈለ የሚሰሩ ጋዜጠኞች ናቸው እና በዚህ አጋጣሚ ሚዲያውንም share ብታደርጉ ብትከታተሉ ከፍተኛ የሆነ እውቀት የምታገኙበት መሆኑን ለመግለጽ ፈልጌ ነው። ከዛ ውጭ አሁን ወቅታዊ ጉዳዮችን አንስተን ነው እየተወያየን ያለ ነው። በጣም አስፈላጊ ጊዜ ላይ ነው ያለ ነው። በተለይ ከዚህ ከፋኖ አንድነት ጋር ተያይዞ እና ፋኖ እያደረገ ያለው ተጋድሎ፣ አገዛዙ ደግሞ በአማራ ሕዝብ ላይ አጠቃላይ በሀገራችን ላይ እያደረገ ያለውን እንቅስቃሴ ስናይ በአጠቃላይ ስጋት ውስጥ እንዳለንና እንደ ሀገርም እንደ ሕዝብም ከፍተኛ የሆነ ሰቆቃ ውስጥ ያለን መሆኑን ብዙ መገለጫዎችን መግለጽ ይቻላል። ለምሳሌ ረሃብን መግለጽ ይቻላል። አሁን ነፃነትም ሲገልጸው ነበረ። መፈናቀልን፣ ሰላም ማጣትን፣ ሀገር አልባ መሆንን፣ በጦርነት መታመስ፣ ሰው ዛሬ ከቤቱ ሲወጣ ከሰዓት በኋላ ተመልሶ መምጣቱን የሚጠራጠርበት ጊዜ ላይ ነው ያለነው። አጠቃላይ ሀገሪቱ በጦርነት እረፍት አልባ ሆናለች። ሰው አርሶ መብላት አልቻለም። ገበሬው፣ ተማሪው መማር አልቻለም። እናቶች ገበያ ሂደው ገዝተው ልጆቻቸውን ማስተዳደር የሚችሉበት እድል ሁሉ ጠፍቷል። አጠቃላይ ቀውስ ውስጥ ነው ያለነው ማለት ይቻላልኝ እና በዚህ ሂደት ውስጥ ደግሞ ሀገርንም ለማስቀጠል የህልውና አደጋ የገጠመውን የአማራን ህዝብም ከማዳን አኳያ ነፍጥ አንግቦ እየታገለ ያለ የአማራ ፋኖ አለ። ይሄ የአማራ ፋኖ እንግዲህ ነፍጥ አንግቦ መታገል ከጀመረ ድፍን 2 ዓመትን አሳልፏልኝ በቅርቡ። በእነዚህ ድፍን 2 ዓመቶች ውስጥ በየትም ሀገር በትጥቅ ትግል ሊመዘገቡ ይችላሉ ተብለው የማይገመቱ በጣም በጣም ጠንካራና አስደማሚ የሆኑ ድሎችን እያሳዩን መጥተዋል። ከዛ አኳያ ፋኖ አሁን ሀገር የሚያስተዳድርበት ወይም መንግስታዊ ኃላፊነት እየተወጣ ያለበት ወቅት ላይ ነው ያለው። ለምሳሌ በአማራ ግዛት ውስጥ በጣም ብዙ ቀበሌዎች፣ በጣም ብዙ ወረዳዎችን በፋኖ ቁጥጥር ስር ሆኖ ሲቪል አደረጃጀት ዘርግተው ህዝብ እያስተዳደረ ያለበት ሁኔታ ነው ያለው።
ይሄ እንደ ቀላል የሚታይ አይደለም። ይሄ ከፍተኛ የሆነ ኃላፊነት ወስደው ህዝብን እያስተዳደሩ ያሉበት ሁኔታ በበጎ የሚታይ መደገፍ ያለበት መቀጠል ያለበት ሁኔታ ላይ ነው ያሉት ማለት ነው። በሌላኛው መንገድ ደግሞ እንግዲህ የአማራ ፋኖ ወደ ትግል ሲገባ ምናልባት ተራ ክላሽ ሊኖራቸው ይችላል። ከዛም ባለፈ ጀሌ ሆነው የወጡ ወንድሞቻችን አሉ። በኋላ ግን በሚያደርጉት ጦርነት አሁን የቡድን መሳሪያ፣ ዘመናዊ መሳሪያ፣ ከፍተኛ የሆኑ ትጥቆችን ታጥቀዋል። ከፍተኛ የሆነ ሰራዊት ነው ያለው። በሚሊዮን የሚቆጠር ሰራዊት አለ አሁን የአማራ ፋኖ ሰራዊት በአማራ ክልል ላይ። ይሄ ዝም ብሎ ማንም ከውጭ ሀገር ድጋፍ ተሰጥቶት አይደለም። ኢብን አማራ እኛ ራሳችን አማራ ሙሉ የሆነ ድጋፍ ለፋኖ ሰጥተነው አይደለም ይሄን ሁሉ ያደረገው። ራሱ አሰልጥኖ፣ ራሱ ተዋግቶ፣ ራሱ ታጥቆ፣ ራሱ መርቶ እያለ ያለ ኃይል ነው ያለው ማለት ነው። እና ይሄ ቀላል ኃይል አይደለም። እና በዚህ ሂደት ውስጥ እያለ እንግዲህ የአማራ ህዝብ ባገዛዙ target ተደርጎ ጥቃት እየተፈጸመበት ነው ያለው። ይሄ ጥቃት መዋቅራዊ ነው እና የፖለቲካ ጥቃት እየደረሰበት ነው፣ የማህበራዊ ጥቃት እየደረሰበት ነው፣ የኢኮኖሚ ጥቃት እየደረሰበት ነው ያለው። በማህበራዊ ጥቃት ብንመለከት አሁን ሰሞኑን አፋብኃ ያወጣው መግለጫ አለ። የአማራ ተማሪዎች ትምህርት እንዳይማር አድርጎ አገዛዙ ትምህርት ቤቶችን የሰራዊት ካምፕ አድርጎ ትምህርት ቤቶችን በቦምብ እያወደመ፣ በጀት እያወደመ፣ ንጹሐንን እየገደለ፣ ከትምህርት ቤት አለፍ ብሎም እኮ የቤተክርስቲያን ገዳማትን ሁሉ እያወደመ ያለ ጨፍጫፊ ኃይል ነው በአጠቃላይ። ከዚህ የተነሳ የአማራ ህዝብ ልጆቹ ትምህርት ቤት ሂደው ከሚገደሉ፣ ከሚደፈሩ፣ ሴት ልጆቻቸው ከሚዋረዱ በቤታችን መጥቶ ጎትቶ እስከሚገለን እና እስከሚያጠፋን ቤታችን ውስጥ ልጆቻችን እናስቀምጥ ብሎ ህዝቡ ከሚደርስበት በደልና ጥቃት አንጻር ልጆቹን ከትምህርት ቤት ይልቅ ቤት ውስጥ አስቀምጦ 2 ዓመት ሙሉ ያስቀመጠበት ሁኔታን ማስታወስ ይቻላል። ይሄ ከአብይ ምንድነው? አንደኛ የአማራ ህዝብ በትውልድ አንደኛ የአማራን ህዝብ ቁጥር ከመቀነስ አኳያ፣ እውቀት አልባ ትውልድ እንዲፈጠር ከማድረግ አኳያ፣ የስነ ልቦና ጫና እንዲፈጠር ከማድረግ አኳያ የሚያደርገው ስትራቴጂ ነው። ዝም ብሎ አይደለም። ይህን የሞራል ጥቃትም ለማድረስ የተደረገ እንቅስቃሴ ነው። So አሁን የአማራ ፋኖ ትግሉን ከጀመረ ጊዜ ጀምሮ አሁን ቅድም እንዳልኩትኝ አካባቢዎችን እየተቆጣጠረ እያስተዳደረ ስለሆነ ያለው ህዝቡም ልጆቻቸው ከቤት ቁጭ ብለው በዋሉ ቁጥር የደረሰበት በደል አለ። So ምንድነው ህዝቡ በአንድም በሌላ መንገድ ፋኖቻችን ምናልባት የተማሪዎች ወደ ትምህርት ቤት የሚሄዱበት እድል ካለ እንዲያው ብትመለከቱ እንግዲህ ዞሮ ዞሮ ለእናንተ ከምናቀርብበት ሀሳብ የምናቀርብበት ጉዳይ አለ በሚል ይህን ሀሳብ ለፋኖ መሪዎች ወይም አጠቃላይ ለፋኖ ለአማራ ፋኖ ሀሳብ ቀርቧል። በተለይ እንደ አፋብኃ። ስለዚህ ምንድነው አሁን አፋብኃ ወይም የአማራ ፋኖ የህዝብን ጥያቄ ነው አንግቦ የወጣው። ህዝብ የሚጠይቀውን ጥያቄ መመለስ ደግሞ እንዳለበት ያምናል። ከዛ አኳያ ምንድነው ያደረገው? መግለጫው ቅድም ነፃነት ሲለው እንደነበረ ትምህርት እነሱ እንዳልከለከሉና የከለከለው የገደለው ትምህርት እንዲቋረጥ ያደረገው አገዛዙ ስለሆነ ያን በሚያትትና በሚገልጽ ደረጃ መግለጫ ወጥቷል ሰሞኑን። ይሄ መግለጫ አሁንም ቢሆን ፋኖ ኃላፊነቱን ሊወስድ እንደማይችልና ነገር ግን ኃላፊነቱን ወላጅም ተማሪም አጠቃላይ የትምህርት አካላት ትምህርት ተቋማት ላይ ያሉ አካላት ኃላፊነቱን ወስደው ትምህርት የሚጀምሩበት እድል እንዳለ፣ ነገር ግን ፋኖ በኃላፊነትም ይሄን ወስዳለሁ ያለበት አጋጣሚ የለም። ነገር ግን ነፃ በሆኑ ቀጠናዎች ትምህርት የሚሰጥበት እድል እንዳለ በይፋ በመግለጫቸው ለዛውም በማብራሪያ የሰጡበት ሁኔታ ነው ያለው። በዚህ አጋጣሚ ለምሳሌ ያገዛዙ ሰዎች አገዛዙ ተጽዕኖ አድርጎ ይህን ነገር መግለጫ ያሰጠበት ሁኔታ እንዳለ የሚገልጹበት ሁኔታ አለ። አሁን ይህን ነገር ከፖለቲካ አተያይ ስናየው አገዛዙ መፈናፈኛ ስለሌለው already ስለከሰረ ምናልባት የተወሰነች ነገር ሲያገኝ ያንን እንዳጋጣሚ አራግቦ በዲፕሎማሲውም ተቀባይነት ለማግኘት እንደገና ደግሞ በራሱ በአገዛዙ ደረጃም የስነ ልቦናውን ለመጠገን የሚጠቀምበት እድል ካልሆነ በስተቀረ አገዛዙ በአማራ ግዛት ውስጥ ምንም አይነት እንቅስቃሴ እያደረገ አለመሆኑ፣ ውጤታማ የሆነ መዋቅር ኑሮት ውጤታማ የሆነ የፖለቲካ ስራ እየሰራ አለመሆኑን ህዝብም ያውቃል፣ የውጭ ዲፕሎማሲዎችም ያውቃሉ፣ ራሱም ያውቀዋል። እና በዚህ አጋጣሚ እኔ ለአፋብኃ መግለጫውን ላወጣው አካል ነገ እነዚህ ተማሪዎች ወደ ትምህርት ቤት ሲሄዱ አብይ የድሮን ጭፍጨፋውን የሚቀጥልበት መሆኑን ታሳቢ ተደርጎ ኃላፊነቱን ነገ እንደዚህ አይነት ለሚከሰተው ነገር የአማራ ፋኖ ኃላፊነቱን ሊወስድ እንደማይችል እና የዓለም አቀፍ ተቋማት ይህን ነገር ማወቅ እንዳለባቸው እና ክትትል ማድረግ እንዳለባቸው ቢያሳውቁ የሚል ነገር ነው ያለኝ በእኔ በኩል። አመሰግናለሁ።
አመሰግናለሁ ቀለብ ለሰጠሽው ሀሳብ እጅግ አድርጌ ነው የማመሰግነው። ምናልባት ነፃነትም አንቺም ካነሳሽው በተለየ ሁኔታ ባይሆንም የተወሰነ ተቀራራቢነት ያለው የኔ ሀሳብ ምንድን ነው፣ ከትምህርት መጀመር ጋር በተገናኘ አሁንም እንደ መፍትሄ ሀሳብ ስለሆነ እያስቀመጥን የምንሄደው እነሱ ምን አሉ ከሚለው ባሻገር ትምህርት ተጀምሯል ተብሎ ሁሉም ልቅ መሆን የለበትም። በተለይ ወላጆችም ተማሪዎችም መምህራንም የራሳቸውን ግምት ማስቀመጥ መቻል አለባቸው፣ የራሳቸውን ጥንቃቄ ማድረግ አለባቸው። ከዚያ መካከል አንዱ ምንድን ነው፣ ለምሳሌ በአንድ ወረዳ ውስጥ በጉባላፍቶ ወረዳ በሰሜን ወሎ ቀጠና ለምሳሌ 15 ትምህርት ቤቶች አሉ ቢባል በዚህ ቀጠና ላይ የአገዛዙ ኃይል የሚሰነዝረው ጥቃት ሊኖር ይችላል። ፋኖ አቅዶ የሚፈጽመው የውጊያ እንቅስቃሴ ሊኖር ይችላልና በእነዚህ አካባቢዎች ለምሳሌ ሁለቱ ትምህርት ቤት ባለበት ቀጠና ውጊያ የሚካሄድ ከሆነ እና ለሁለትና ለሶስት ቀናት ብሎም ለሳምንት የሚፈጅ ጊዜያት ውስጥ የሚፈጅ ከሆነ በእነዚህ ጊዜ ተማሪዎችም ወላጆችም መምህራንም የራሳቸውን እቀባ በማድረግ ተመልሰው ግን ነገሩ ከበረደ በኋላና ቀጠናው ነፃ ከሆነ በኋላ ትምህርት ዳግም የሚሰጥበት ሁኔታና እነዛን ያለፈውን 3 ቀንም ሆነ ሳምንት የማካካሻ ትምህርት መስጠት የመምህራኖች ኃላፊነት ሆኖ እንደዚህ እያለ ትምህርቱ መካሄዱ እኔ መልካም ነው ብዬ አስባለሁ። እኔ እንደግል እንደዛ የሚሆንበት ምክንያት ደግሞ ምንድነው፣ አሁን ባለፉት 2 ዓመታት 8ኛ ክፍል የነበረ ተማሪ 10ኛ ክፍል መሆን ሲገባው ዘንድሮ በዚያው ባለበት የቆመበት ሁኔታ አለ እና ይህ ግጭት ደግሞ ሙሉ ለሙሉ ትምህርቱ ዘግቶ አውደ ውጊያው ይካሄድ የነጻነት ትግሉ ይካሄድ ቢባል 5 ዓመትም ቢፈጅ እንበልና ላይፈጅም ይችላል እኮ፣ ቀጣይ ዓመትም የድል ነጋሪት እንደሚጎሰም ተስፋ አለኝ እኔም። ግን እንደዚህ አይነቶች ነው ከሆኑ ሁኔታዎች እየተራዘሙ የሚሄዱ ከሆነ ተማሪዎችም እድሜያቸው በከንቱ የሚያልፍበት ሁኔታ ስላለ ጎን ለጎን ዓለም አቀፍ የጦር ሕግን ጠብቆ ማካሄድ እርግጥ ይህ ለብልጽግና ቅንጦት ነው ወይም ሽፈት ነው የሚሆነው። ምክንያቱም ምንም በማያውቁ ህፃናት ትምህርት ቤት ላይ የድሮን አረር በመወርወር በርካቶችን ሲጨፈጭፍ እንደነበር የምናስታውሰው ነው። የገበያ ቦታዎች፣ ሰው የተሰባሰበበትን ቦታዎች ሁሉ በመምረጥ የጥቃት ኢላማዎች ሲያደርግ ነበር። የፍኖተ ሰላሙን ጥቃት ማስታወስ የሚቻል ነው። በከተማ መሀል ላይ ሰዎች በተሰባሰቡበት ፈጽሞ ከ100 በላይ ንጹሃኖች የተገደሉበት መታሰቢያቸው እየተከበረ ነው። በገርጨጭ፣ በጎጃም፣ በተለያዩ ቀጠናዎች፣ በትምህርት ቤቶች፣ በማህበራዊ አገልግሎት መስጫዎች፣ በሃይማኖት ቦታዎች ላይ የሚፈጽማቸው የድሮን ጥቃቶች አሉ። አሁን ግን ይህ የትምህርት መጀመር ፋኖ የሚሆንታውን መስጠቱ ትልቁ ጠቀሜታ አለው ብዬ የማስበው አንደኛ ትውልዱ እንዳይመክን ትምህርቱን የሚከታተል ይሆናል። አንድ ሁለተኛ የአገዛዙ ሰራዊት ትምህርት እንዳይካሄድ ትምህርት እንዳይጀመር የተደረገው ፋኖ እየፈጸማቸው ባሉ ያላግባብ ስራዎችና ሆነ ብሎ መምህራኖች ላይ ተማሪዎች ላይ የሚያደርሰው ጫና ነው የሚል በትልቁ በፕሮፓጋንዲስት ክፍሉ በኩል ሲያሰራጭ የነበረው ነው። እርግጥ ይህንን ማን ያምነዋል የሚለው እንዳለ ሆኖ ይሁንና ግን አሁን ላይ ፋኖ ይህንን ፍቃድ መስጠቱ የአገዛዙ ኃይል ከዚህ በኋላ ለሚፈጽማቸው እያንዳንዱ ጥቃቶች ኃላፊነቱን ራሱ ይወስዳል ማለት ነው። ምክንያቱም ፋኖ ነፃ እንዲሆን ፈቅዷል፣ ትምህርት እንዲከናወን ፈቅዷል። ከዚህ በኋላ ግን ማን ነው የከለከለኝ ሊል እንደሚችል የምንጠብቀው ጉዳይ ነው የሚሆነውና ይሄኛውን ሁለተኛ ማክሰሚያ ስልት ነው ብዬ አስባለሁና የፋኖ መሪዎች የሰጡትን መግለጫ በተመለከተ በሰጡት ማብራሪያ ከዚህ ቀደምም ኃላፊነቱን ሙሉ ለሙሉ እነሱ እንደማይወስዱ እና የሚመለከታቸው አካላት ወመህ፣ ወላጅ፣ መምህራን፣ ተማሪዎች ህብረት ይህንን ኃላፊነት እንደሚወስዱ ያስቀመጠው ነጥብ አለ። ይሁንና ግን ኃላፊነት አንወስድም ብቻ ተብሎም የሚተው ጉዳይ አይደለም። ጥንቃቄ የተሞላባቸው ውጊያዎችን ከማካሄድ አንጻር ከዚህ ቀደም ሲያደርገውም የነበረው ነው። በአሁኑም በ2018ም እሱን ተከትሎ ይሄዳል ብዬ አስባለሁ። የአገዛዙ ኃይልም በዚህ በኩል ያው ይሰማል የሚል አይደለም። እርግጥ ጆሮ ዳባ ልበስ ብሎ ህዝብ ይለቅ ብሎ በንጹሃን ላይ ጭምር ሳይቀር የሚፈጽማቸው እልቂቶች አሉ። ግን የሚሰማን አካል የዓለም አቀፉ ማህበረሰብ ከመሆኑ ጋር ተያይዞ እኛም ጥሪ ማድረግ አለብን ብዬ አስባለሁ። እኔ የአገዛዙ ብልጽግና ኃይል ይህንን ኃላፊነት መውሰድ መቻል አለበት።
ንጹሃኖች ማለቅ የለባቸውም፣ መጨፍጨፍ የለባቸውም፣ ትምህርት መማር አለባቸው የሚል ከሆነ እስኪ አሁን እናያለን። ትምህርታቸውን በአግባቡ የሚማሩ ከሆነ፣ ምንም የሚፈጽመው የከባድ መሳሪያ ጭፍጨፋ የማይኖር ከሆነም እንመለከታለን። ግን ይህ ዓለም አቀፍ ወንጀልም ስለሆነ ከዚህ ድርጊት ተቆጥቦ አሁንም ንጹሃኖች በዚህ ውጊያ ላይ ምንም የማይመለከታቸው፣ ስለ ውጊያው ምንም እውቀትም አቅምም የሌላቸው አቅመ ደካሞች፣ ነፍሰ ጡሮች፣ ህፃናት የዚህ ሰለባ እየሆኑ ነውና ቢያንስ እነሱ ከዚህ ጥቃት ነፃ የሚሆኑበትና ከገጠመው ጋር እንዲገጥም እኔ መልእክት አስተላልፋለሁ። በዚሁ አጋጣሚ ሜካናይዝድ ሲልክ ሜካናይዝድ ሄድለታል። በአሁኑ ሰዓት ሻምበል ሲልክ ሻምበል እንደውም ከሻምበል በታች ይላክለታል። 1000 ሰራዊት እኮ አሰልፎ በአውደ ግንባር ከ15 እና ከ30 ያልበለጠ የፋኖ አባል ሆኖ ነው ብትንትኑን የሚያወጣውና ስለዚህ ገጥመናል ገጥመናል እያለ በአንድ ወቅት ብርሃኑ ጁላም በራሱ የሚዲያው ታር ሲለፍፍ ሰምተነው ነበርና ከገጠመ ራሱ የገጠመውን አካል target አድርጎ ውጊያውን የሚያካሄድበት ሁኔታም እንዲፈጠር፣ ከዚያ ውጭ ግን ንጹሃኖች የጥቃቱ ኢላማ እንዳይሆኑ በዚሁ አጋጣሚ ጥሪ እናቀርባለን። የፋኖች መግለጫ አንድምታ ግን ትምህርት ቤቶች ከጦር አውድማነት ነፃ የሆኑት ሲባል እነሱ ትምህርት ቤቶችን ካምፕ አድርገናል ማለት ሳይሆን አርበኛ ዮሐንስ ንጉሱ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና ለሚዲያዎችን ማብራሪያ ሲሰጥ ነበር። ቀደምም እንደምታስታውሽው አገዛዙ ኃይል ስላደረጋቸው የጦር ካምፕ ስላደረጋቸው ከጦር ካምፕነት ወጥተው በነፃነት ትምህርታቸውን መቀጠል የሚችሉ ከሆነ በእኛ በኩል ፈቅደናል የሚል አይነት ነው። እኛ አልከለከልንም፣ ፊትም የከለከልነው በከባድ መሳሪያዎችና በሰው አልባ ድሮን እየተጨፈጨፉ ስለነበር ዜጎቻችንን የአማራን ሕዝብ ለመጠበቅ ከሚል የተላለፈ መልእክት እንጂ ከመጀመሪያው ትምህርት እንዳይሰጥ የሚል ሙሉ ዝግ የሆነ ክልከላ አልጣልንም። አሁንም የፈቀድን የሚለው ምንድነው? በእነዚህ አካባቢዎች ላይ ጥንቃቄ በተሞላበት ትምህርት እንዲካሄድ የሚል ነው ያስተላልፈውና ይህንን ሀሳብ ለመጨመር ያክል ነው። ምናልባት ቀረ ወይም መስተካከል አለበት ወይም ሀሳብ እናስተላልፍ የምትሉት ካለ እንቀጥል። በተለይ በነፃነት በኩል ረጅም ሰዓት ዝም ብለህ ስለነበር ከዚያ በኋላ ወደ ሁለተኛው አጀንዳችን እንሸጋገራለን።
መልካም። እኔ እንኳን የምጨምረው ቢኖር አንተ ለመጥቀስ እንደሞከርከው አገዛዙ ብልጽግና የቂል አስተሳሰብ ነው፣ ህፃናዊ አስተሳሰብ ነው። በእርግጥ በአሁኑ ሰዓት ህፃናት አእምሯቸው ብሩህ ከመሆኑ አንጻር እውነት ለመናገር ከአብይ አህመድ አሊ በተሻለ መልኩ ለሀገራቸው ማሰብ የሚችሉበት ደረጃ ላይ ደርሰዋል። እነዚህን ህፃናት ነው ትምህርት ቤት እንዳይማሩ ያገደውና አገዛዙ ብልጽግና እኮ ትምህርት ማገድ ብቻም ሳይሆን የታጠቀውን አካል ለይቶ target አድርጎ መምታት ብቻ ሳይሆን የፖለቲካውን ስራ ያሳልጥልኛል የሚለውን፣ የትኛውን ባደርግ ለእኔ ትርፋማ እሆናለሁ የሚለውን ነው የሚያስኬደው። ለምሳሌ የፋኖ ኃይሎችን ምት መመከት ሲሳነው፣ ፋኖን እንደማያሸንፍ በታሪክ ማመን ሲሳነው ሲያቅተው የፋኖ ቤተሰቦችን ነጥሎ ይመታል። ቅድም እንደገለጻችሁት ገበያ ላይ የተሰበሰቡ ሰላማዊ ዜጎችን፣ ትምህርት ቤት ላይ የነበሩ ህፃናትን ይገላል። ይሄ እኮ የታጠቀውን አካል መምታት እንደማይችል ነገር ግን የአማራን ህዝብ በጀምላ በመረሸን በመጨፍጨፍ የፋኖን ትግል ውሃ መቸለስና ተስፋ ማስቆረጥ በሚል ነበረ። መስከረም አስታውሳለሁ፣ መስከረም 18 19 2016 ዓመተ ምህረት የፋኖን ትግል ማሸነፍ እንደማይችሉ ነገር ግን ንጹሃን ላይ በሚወስዱት እርምጃ ፋኖን ተስፋ ማስቆረጥና ህዝቡ ልጆቻቸውን ልጆቻችን በቃችሁ ወደ ነበራችሁበት ተመለሱ እንዲሉ ጄኔራሎች፣ የዞን ከፍተኛ አመራሮች እና የክልል ከፍተኛ አመራሮች ይሄንንን ስብሰባ አድርገዋል። በግልጽ 2016 ዓመተ ምህረት መስከረም 18 19 መስከረም 20 ባካሄዱት ስብሰባ። ያ ማለት አሁንም አገዛዙ ብልጽግና ተማሪዎችን ገሎ የፖለቲካ ትርፍ ለማትረፍ ዝግጁ ነው። እንደ በአገዛዙ ብልጽግና እንደዚህ ጦረኛም በጦረኛ ለይቶ የመምታት የሚባል አስተሳሰብ የለም፣ የለም፣ በታሪክ የለም። አኖሌ ስር ጨለንቆ ስር ምኒልክ ጡት ቆረጠ ተብሎ ያደገ ልጅ እዚህ አርማጭሆ ላይ፣ ጋይንት ላይ፣ ዳውንት ላይ መጥቶ አማራን የማይገልበት ምንም አይነት ምክንያት የለም። ምንም አይነት ምክንያት የለም። እዚህ ላይ ሁላችንም ልናውቀው የሚገባው እዚህ ላይ እንደ አማራ ህዝብ እንደ መጥፋት የህልውና አደጋችን ለመከላከል የምናስቀጥለውን ትግል አንዳንዶቹ ፖለቲካዊ ሽፋን ሰጥተው አይ ፖለቲካ እርስ በርሱ አባላን የሚሉ ቂሎች አሉ። አይደለም። አማራው አሁን ይሄን ትግል እያደረገ ያለው ህይወቱን የመጠበቅ ነው። ህይወቱን ለቀጣይ ማኖር ነው። ትውልዱን ለቀጣይ ለባርነት አሻግሮ ላለመስጠት ነው። ይሄን ትግል እያደረገ ነው ያለው። በዚህ ትግል ውስጥ ግን አገዛዙ ብልጽግና የፋኖ ኃይሎችን ለይቶ ይመታል የሚል እንትን በህዝቡ ዘንድ የለም፣ በተግባር ያየው ስለሆነና እንደዚህ አይነት ነገሮች አይኖሩም። አገዛዙ ያገኘውን ነው የሚጨፈጭፍና ከዚህ ጥንቃቄ ልናደርግ ልጆቻችን ወደ ትምህርት ቤት ስንልክ ፍጹም በጥንቃቄ በተሞላበት እንደሆነ ማሰብ አለብን። ቅድም አንተ ገልጸዋል። ፍጹም ጥንቃቄ በተሞላበት ነገ የእነዚህ ተማሪዎች የፖለቲካ መሳሪያ እንዳይሆኑ እፈራለሁና ዶክመንተሪም እየተሰራ የሐሰት ዶክመንተሪ ለዓለም አቀፍ ድርጅቶች እንደዚህ ሰብአዊ መብት ተሟጋቾች ሊያሳይ ይችላል አገዛዙ ብልጽግና። ምክንያቱም አሁን ከIMF በሚበደረው ገንዘብ ሙስና እየከፈለ ብዙ ነገሮችን እያሳየን ስለሆነ እንደዚህ አይነት ነገሮች ላይ መጠንቀቅ ይገባል ማለት ነው። ጨርሻለሁ።
መልካም ነፃነት፣ እጅግ አድርጌ አመሰግናለሁኝ። ስለዚህ በቀጥታ ወደ ሌሎቹ ሀሳብ ብንሸጋገር መልካም ነው። እርግጥ አሁንም ከመግለጫ አልወጣንም።
እዚህ ላይ ተጨማሪ አሁን ነፃነት ሲያወራ የሰማሁት ወላጆች ልጆቻቸውን ሲልኩ በጣም በጥንቃቄ መደረግ አለበት የተባለው ነገር ተገቢነት ያለው ሀሳብ ቢሆንም እንዴት ነው ሊፈጸም የሚችለው? ህዝቡ ራሱ ሊወጣ የሚችለው ሚናው ምንድን ነው የሚለው መታሰብ አለበት። በነገራችን ላይ ለምሳሌ በጣም በአማራ ግዛት ውስጥ በጣም ብዙ ወረዳዎች፣ ቀበሌዎች በፋኖ ቁጥጥር ስር ያሉበት ሁኔታ አለ እና እንዲያው የከተማው እንኳን ቢቀር በዛ አካባቢ ያለ ህዝብ የአማራ ህዝብ ስቃዩን ወጥቶ የሚያሳይበት ህዝባዊ ሰልፍ ማድረግ አለበት ባይ ነኝ። ህዝባዊ ሰልፍ ማድረግ አለበት። እየሞተም እየተራበም ኑና ቤቴ ብቻ just ምንድን ነው አሁን ይሄ ልክ ነው። በተለይ የአማራው ህዝብ የገጠሬው ህዝብ ከፍተኛ የሆነ ተጋድሎ ነው ያደረገው። ይሄ ትግል የዛ ህዝብ ነው ማለት ይቻላል በድፍረት። አሁን ፋኖ ወገኖቻችን ትምህርት ይማሩ፣ ድሮም እኛ አልከለከልንም፣ እንዳይሞቱ የተደረገ የጥንቃቄ መንገድ ነው። አሁን ግን ይማሩ እናንተም እየጠየቃችሁ ነው ሲል ህዝቡ ጥያቄ ሲጠይቅ ምን ነገር ምን ኃላፊነት ይዞ ነው? ምን ሊወጣ አስቦ ነው? ልጆቻችን ይማሩ አትግደሉን ብለው ሰልፍ መውጣት አለ። በተለይ እናቶች ልጆች ትምህርት ቤት ባልሄዱ ቁጥር እናቶች ናቸው የሚጎዱት። ሰላማዊ ሰልፍ መውጣት አለባቸው። ይህን ደግሞ ማንም ውጡ ብሏቸው ሳይሆን የሚወጡትን የመከራው ተጠቂ ነው ህዝቡ። በቃ አትግደለን። ይህን እኮ ከትግራይ ህዝብን መማር ይቻላል። እየገደላችሁንም ትምህርት ቤት ልጆቻችን እንዳይሄዱም እያደረጋችሁ ረሃብም እየተራብን እኛ እኮ ህዝብ ነን ህዝብ ነን ማለት አለበት። ድምጽ ማሰማት አለበት ህዝቡ። ወጣቱም በዚህ ደረጃ ይህን ነገር ማሰብና እንዲህ አይነት ኃላፊነት ወስዶ ለአብይ በዚህ ደረጃ ሊነግሩት ይገባል። ያደርጋል አያደርግም ሌላ ነው፣ ግን ይሄ የራሱ የሆነ ትርጉም አለው። በዓለም አቀፍ እይታም የራሱ የሆነ ትርጉም አለው። እንማር ብሎ የወጣን ህዝብ በድሮን የሚጨፈጭፍ ከሆነ ምንድን ነው የሚደረገው? ስለዚህ እኔ አሁን ቅድም ከዚህ ከትምህርት ጋር ተያይዞ የፋኖ መሪዎች ያወጡት መግለጫ እንዳለ ሆኖ ከዚህ በላይ ደግሞ ለዓለም አቀፍ ተቋማትም ይህን ነገር የዓለም አቀፍ ተቋማቱ እውቅና እንዲኖረውና ትምህርት ቤቶች የትምህርቱን የእውቀት መገቢያ እንጂ የጦር ማሰልጠኛ ሊሆኑ አይገባም የሚለውን ዓለም አቀፍ ተቋማት እውቅና ወስደው ይህን ነገር በአብይ በኩል የሚያደርገውን ነገር ክትትል እንዲያደርግ ፋኖ ይህን ነገር ለዓለም አቀፍ ተቋማት በሪፖርት ማሳወቅ አለበት የሚል ነገር አለ። ሁለተኛው ለህዝቡ ማስተላልፈው ሁለተኛው ቅድም ያልኩትን ነው የሚደግመው፣ በሰልፍ እንማር አትግደለን፣ ልጆቻችን አትግደሉብን ብሎ በተለይ ሴቶች ይህን ነገር ሰልፍ መውጣት አለበት። ገበሬው አትግደለን እንማር ማለት አለባቸው። ይሄ አሁን 2018 የትምህርት እንዲሆን ልጆች እንዲማሩ ከሚደረጉ ጥንቃቄ ውስጥ አንዱ ይሄ ነው ብዬ አስባለሁ።
ያነሳሻቸው ትልቅ ነጥቦች ናቸው። በተለይ ለዓለም አቀፉ ማህበረሰብ ማሳወቅ አለበት የሚለውን በትልቁ ይዤዋለሁ። ምክንያቱም እርግጥ መግለጫ አውጥቷል። መግለጫውን ዝም ብሎ ግን አየር ላይ አውሎ ዝም ከማለት ባሻገር አንቺ እንዳልሽው ለኤምባሲዎች ሊሆን ይችላል፣ ለዓለም አቀፍ የሰብአዊ መብት ተቋማት ድርጅቶች ሊሆን ይችላል፣ ለተለያዩ ተቋማት ማሳወቅ፣ እኛ የትምህርት ሂደቱን ፈቅደናል፣ ምንም አይነት እንቅፋት የምንሆንበት መንገድ የለም። ከዚህ በኋላ ግን የሚፈጠሩ ማናቸውም ችግሮች ካሉ ራሱ የብልጽግና መራሹ ስርዓት ኃላፊነቱን ሊወስድ አለበት የሚል መልእክት ማስተላለፍና መተው አለባቸው ብዬ አስባለሁ። ከሰላማዊ ሰልፉ ጋር በተገናኘ ያነሳሽው ነጥብ በከፊል የምወስደው ሆኖ ምንድነው አሁን እነዚህ በነፃ ቀጠናዎች ላይ በአገዛዙ ላይ ሰላማዊ ሰልፍ ቢያደርጉም እንዳልሽው የዞን ከተማዎች እና ትልቅ አገዛዙ ሲል በትልቁ ያለባቸው ቦታዎች ላይ ማድረግ ስለማይቻል ብዬ ነውና ነፃ ቀጠናዎች ላይ ሰላማዊ ሰልፍ መውጣት ይቻላል። ልክ ነው። አትግደሉን፣ በቃን፣ ትምህርት እንማር፣ ሌሎች ማህበራዊ ሁኔታዎችም እንከውን ማለት ይቻላል። ይሁንና ግን የፋኖ የትግል ስልት ተለዋዋጭ ከመሆኑ አንጻር ነፃ የሆኑ ቀጠናዎች ተመልሰው የመያዝ ወይም ደግሞ ቦታዎችን ሲቀይሩ ፋኖች ይሄኛውን ቦታ ተመልሰው ያገዛዙ ኃይል የሚይዝበት ሁኔታዎች አለና በዚያ ቅጽበት እንደዚህ ብላችሁ ፋኖች እንደግፋችኋል፣ እንደዚህ አሳጥታችሁኛል፣ ስሜን አጥፍታችኋል በሚል ድጋሜ ጭፍጨፋ የሚፈጽምበት ሁኔታ ላይ ያገዛዙ ኃይል። እርግጥ ይህ በውጊያ ሁኔታ ቀደም ሲል እንደጠቀስነው የዓለም አቀፍ የጦር ወንጀል ነው። ምክንያቱም እንደዚህ አይነት ሰላማዊ ጥያቄዎችን በሰልፍ መጠየቅ ተገቢ ነው። ወደዚህ የህልውና ትግል የሚገባን እንኳን አንዱ እሱ ነው። በሰልፍ የጠየቅነው ምላሽ ባለማግኘቱ በሰይፍ ገጥመናል አይነት የሚል ነውና አሁንም ምንድነው ለራሱ ለመንግስት ጠፍቶት ሳይሆን ይህ አይነት ጥያቄ ይነሳል የሚለው ጠፍቶት ሳይሆን የሰልፉ ጠቀሜታ ግን ለዓለም አቀፉ ማህበረሰብ ለማሳወቅ ትልቅ ጠቀሜታ አለው። ግን ምንድነው የሚመጣባቸውንም ችግር ጭምር ለመጋፈጥ ኃላፊነት መውሰድ አለባቸው የሚለው ግን አምናለሁ። ምንድነው ይሄን ሰላማዊ ሰልፍ በመውጣቴ አገዛዙ መጥቶ ነገ ይጨፈጭፈኛል ብሎ ዝም ከማለት ይልቅ ነገ ጧት መጥቶ ሊጨፈጭፈው ጥረት ሲያደርግ የመጣውን ኃይል መጋፈጥ እና ወደ ትግሉ መቀላቀል ህዝባዊ ማድረጉ ተመራጭ ነው። የሚያዋጣው መንገድ ይሄ ነው ብዬ አስባለሁ። ስለዚህ አንቺ ያልሽውንም ሀሳብ በነፃ ቀጠናዎች ሰላማዊ ሰልፍ በማድረግ በአገዛዙ የደረሰባቸው በደል፣ ግፍና እንግልትን ለዓለም አቀፉ ማህበረሰብ ማሳወቅ ተገቢነት አለው። ለምን አሳወቅ ብሎ ደግሞ ተመልሶ ለጭፍጨፋ የሚመጣ ኃይል ሲኖር ያኔ ከወንድሞቹ ከልጆቹ የፋኖ አባላት ጋር በጋራ በመሆን መጋፈጡ የተሻለ ይሆናል ብዬ አስባለሁኝና እነዚህን ይመስላሉ። ያነሳሽው ሀሳብ ገዢ ነው። ምናልባት በዚሁ ጉዳይ ላይ ጊዜ እንዳንወስድ ሌሎችም የምናነሳቸው ሀሳቦች ስላሉ አሁን የተወያየንበትን የትምህርት መጀመር አለመጀመር የፋኖችን መግለጫ ተከትሎ ግን አድማጭ ተመልካቾች ይቅርታ፣ አድማጭ ተመልካቾቻችን ሀሳብና አስተያየት ካስቀመጡልን ተገቢነትም አለው ብለን ካመንን ድጋሜ ልንወያይበት የምንችል ጉዳይ ይሆናል ብዬ አስባለሁ። ወይም ደግሞ ሌሎች እንግዶችም በዚሁ ጉዳይ ላይ ሀሳብ ማካፈል እንፈልጋለን ብለው ከገቡ እነሱን የምናስተናግድ ይሆናል። እዚህ ጋር እናደርገውም። ስለዚህ በዚሁ ወደ ሌላኛው ጉዳያችን ብንሸጋገር መልካም ነው ብዬ አስባለሁ። ሌላኛው ጉዳዮቻችን ቀደም ሲል በመግቢያችን ላይ እንዳስተዋወቅነው የፋኖ አንድነት ጉዳይ ከቃል ባሻገር በተግባር የሚል ነው እኔ የሰጠሁት አርዕስትና ለመወያያችን። ይህንን ሀሳብ እንዴት ነው ለማንሳት የሚፈለግኩት? በተደጋጋሚ ሁሉንም የፋኖ መሪዎች ስለ አንድነት ጠይቀሻቸው አንድነት አያስፈልገንም፣ ከእከሌ ጋር አንድ አንሆንም ብለው እስካሁን በይፋ የተናገሩበት አንድም መድረክ የለም። ሁላቸውም እንዴ የአንድነት ጉዳይ እኮ ኃይል ነው፣ አንድነት ኃይል ነው፣ አንድነት ጠቀሜታ አለው፣ እኛ አንድነትን እንፈልገዋለን፣ እየሰራን ነው የሚል በተደጋጋሚ ምላሾች ሲሰሙ እናደምጣለን። ከዚህ ባሻገር ግን ከሰሞኑ በትላንትናው ዕለትም ከአንድ ሳምንት በፊትም የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ እጅግ የምናከብረው ከፍተኛ ተጋድሎ እያደረገ የሚገኝ የፋኖ መሪ በተደጋጋሚ ያወጣቸው ሀሳቦች ነበሩ። ባሳለፍነው ሳምንት በፊት እንደዚህ እንደ ፋኖ በራችንን ዘግተን እንምከር፣ ቲክቶክ፣ ፌስቡክ፣ ማህበራዊ ሚዲያዎቻችን ዋትስአፕን ዘግተን ፋኖች እርስ በርሳችን ከተነጋገርን የአንድ ቀን ጉዳይ አይደለም፣ የግማሽ ቀን ጉዳይ ነው የአንድነት ጉዳይ። ስለዚህ ይህንን የሚል ጠንከር ያለ መልእክት ማስተላለፉ ይታወሳል። በትላንትናው ዕለትም እንደዚሁ ደግሟል። የአንድነትን ጉዳይ በተገናኘ አፋብሃ ጠንክሮ መውጣት አለበት፣ አፋህድም ተነጋግሮ አንድ ይሆናል፣ ጠብቁኝ፣ በእርግጠኝነት የማንኪያ ያክል ቅንነት ካለን በቂ ነው የሚል ስንኝ አስቀምጧል እና በሀሳቡ 100% እስማማለሁ እኔ በዚህ ጉዳይ ላይ። ከተነጋገሩ ቁጭ ካሉና አንድ መድረክ ከተቀመጡ ግማሽ ቀን የሚያወያያቸው ጉዳይ የለም። ምክንያቱም የአማራ ህልውና አንድነት ነው፣ ማሸነፍ ነው፣ ድል ነው፣ ነጻነት ነው። በዚህ ጉዳይ ደግሞ ሁላችንም እንስማማለን ብለው ወደ ጫካ ገብተዋል። ለ2 ዓመታት ያክል ዋጋ እየከፈሉ ነው ያሉት። ስለዚህ ለዚህ አንድነት ከቃል በላይ በተግባር የማይገኙት ለምንድን ነው? ሁልጊዜ በቃላቸው የአንድነትን ጉዳይ ሲያቀነቅኑ፣ በማህበራዊ ሚዲያዎቻቸው ሲሰጡ መግለጫ ሲሰጡበት እንመለከታለን እና ለምን አንድ መሆን አቃታቸው ታዲያ የሚለውን በትልቁ ማንሳትና ይህንንስ የአንድነት ሁኔታ እየፈተናቸው ያለው ማን ነው፣ ምንድን ነው የሚለውን አንስተን ብንወያይ መልካም ነው። በዚህ አርዕስት ላይ የብዙዎችም ሀሳብ ነው፣ የብዙዎችንም ቀልብ ይወስዳል ብዬ አስባለሁ። የእያንዳንዳቸው ምልከታ ምን ይመስላል? ከነጻነት እንጀምርና የአርበኛ ዘመነ ካሴን መልእክት በዋቢነት አስቀመጥኩኝ እንጂ ሌሎችም እንደዚህ አይነት ተመሳሳይ መልእክቶች ይቀመጣሉ በተለያየ ጊዜ። ስለዚህ ወደ ቀጥታ ውይይታችን እንሂድ።
የፋኖ አንድነት ጉዳይ ከቃል ባሻገር በተግባር የሚለውን ነፃነት እንዴት ተመለከትከው? ምን ሀሳብ አለ በዚህ ጉዳይ ላይ? ከዛ በቀጥታ ወደ ቀለብ እሸጋግራለሁ።
መልካም፣ ጥሩ ርዕስ ነው የሰጠው። አሁን ያለውን የአንድነቱን ሁኔታ በጥሩ ሁኔታ የሚገልጽ ገዢ አረፍተ ነገር ነው ብዬ ነው የምወስደው። እንግዲህ ከቃል ባሻገር የፋኖ አንድነት በተግባር ተፈጻሚ ሆኖ ማየት የመላ የኢትዮጵያ ሕዝብ፣ በአሁኑ ሰዓት የመላ የኢትዮጵያ ሕዝብ የሚመኘው ትልቁ ምኞት ነው። በተለይ አዲስ ዓመት ሲመጣ በዘንድሮ የፋኖ ኃይሎችን አንድነት ህዝባችን በጉጉት ሲጠብቀው የነበረው ጉዳይ ነው። አንተ እንደገለጽከው ስለ አንድነት ጉዳይ እንግዲህ ብራቸውን ከወረቀት ጋር አዋደው ቃላትን ሲያስቀምጡ እንሰማለን። እነዚያን ቃላቶች ግን መሬት ላይ ሲያስቀምጡ ሲሳናቸው ደግሞ እንመለከታለን። አሁን ከባለፈው የምናከብረው የፋኖ ትግል መሪ ነው ብለን ከምናምነው አርበኛ ዘመነ ካሴ በተደጋጋሚ ስለ አንድነቱ መግለጫ ሲሰጥ ሰምተናል፣ ተመልክተናል። ነገር ግን የሚሰጡት መግለጫዎች ተደምረው ተግባር ላይ መዋል ነበረባቸው የሚለው ጥያቄ አሁንም እንደ ጥያቄ እየቀረበ ነው። So አንድነታችንን የሚሸረሽሩ የማህበራዊ ሚዲያ ቲክቶክ ላይ፣ ፌስቡክ ላይ፣ ትዊተር ላይ፣ ኢንስታግራም ላይ ወዘተ ማህበራዊ ሚዲያ ትስስር ገጾች ላይ የሚለጣጠፉ ገንጣይ ሀሳቦችን ትተን ወደ አንድነት እንምጣ፣ አንድነት ቤታችንን እንስራ የሚል ተደጋጋሚ መግለጫዎች በሁሉም በኩል ሰምተናል። አሁንም ትናንትና አርበኛ ዘመነ ካሴ የዕለቱ መልእክት ብሎ ባወጣው መግለጫ ሁሉንም ማህበረሰብ ገዥ የሚገዛ ሀሳብ፣ ሁሉንም ሊያስማማ የሚችል መግለጫ ነው። ነገር ግን መግለጫው ተግባር ላይ መቼ ይወርዳል? መግለጫው ተግባር ላይ ወርዶ ተግባራዊ ሆኖ መቼ ህዝቡ ይህንን ይሰማል የሚለው አሁንም ጥያቄ ነው የሚሆነው። ስለዚህ የአማራ ፋኖ ብሔራዊ ኃይል ድርጅት አቋሙ ምን ይመስላል? አሁን የአማራ ፋኖ በጎጃም ድርጅቱ አቋሙ ምን ይመስላል? የአማራ ፋኖ ህዝባዊ ድርጅት አቋሙ አሁን ምን ይመስላል? አማራ ክልል ውስጥ ላይ ሶስት የፋኖ አደረጃጀቶች አሉ ወይ አሉ። ነገር ግን የአማራ ፋኖ ብሔራዊ ኃይል አፋብኃ በቅርብ ተመስርቷል። አቋሙ ምን ይመስላል የሚለውን መመልከት ይቻላል። ለአንድነቱስ ያለው ቀናነት ምን ይመስላል፣ ጎደሎውስ ምን ይመስላል የሚለውን መመልከት ተገቢ ይመስለኛል። የሁሉንም በተመሳሳይ አፋብኃ ከተመሰረተ አጭር ጊዜያትን ቢያስቆጥርም በብዙዎች ዘንድ በተለይ ከአገዛዙ ብልጽግና አንስቶ አፋብኃን የሚታገሉ የፋኖ አደረጃጀቶች እንደነ አፋድ አይነቱ ጭምር አፋብኃን ለማፍረስ ከፍተኛ የሆነ ዘመቻ ተደርጓል። ማህበራዊ ሚዲያ ዘመቻ ተደርጓል። የስም ማጥፋት ዘመቻ ተደርጓል። መሬት ላይም ገንጣይ ቡድኖችን በማቋቋም ስራዎች ተሰርተዋል። ነገር ግን በአጭር ጊዜ ውስጥ አፋብኃ ጠንካራ ሆኖ በመምጣቱና ጠንካራ ፖለቲካዊ ውሳኔዎችን በመወሰን መንግስታዊ ፍጹም መንግስታዊ የሆነ ባህሪያት በማሳየቱ በህዝብ ዘንድ በአጭር ጊዜ ውስጥ ተቀባይነት አግኝቷል። በአውደ ግንባሮች የሚያደርጋቸው የአውደ ግንባር የኦፕሬሽን አፈጻጸሞች እጅግ በጣም የተሳካና ወታደራዊ ታክቲኮቹ እጅግ በጣም በተሟላ መልኩ ጠላትን የሚደመስስ ሆኖ የሆነ ድርጅት ሆኖ ተመልክተነዋል። አፋብኃ ከነፍስ ወከፍ የክላሽ ትግል ወደ መካናይዝድ የዲሽቃና የሞርተር ትግል ተሸጋግሯል። አሁን የመካናይዝድ ትግል አለ፣ የነፍስ ወከፍ ክላሽንኮቭ ትግል አለ፣ የፖለቲካ ትግል አለ በአፋብኃ ውስጥ። ሌሎችም አገዛዙንን ገርስሰው ሊጥሉ የሚችሉ የሀሳብ ትግሎች በአፋብኃ ውስጥ ተጠናክረው ቀጥለዋል። እነዛ የብልጽግናው ቡድን ሆነ አፋብኃን ጠልፎ ለመጣል ሲዳዱ ሲዳክሩ የነበሩ ኃይሎች ተስፋ ቆርጠዋል። ጥንካሬው አይሎ ብዙ መሰናክሎችን ወጥቶ ወርዷል። ያ ማለት ግን አፋብኃ ችግር አለበት ማለት አይቻልም። በጣም ብዙ ችግሮች አሉ። አሁንም እነዚያን ችግሮች ሰብሮ መውጣት ይችላል። ነገር ግን ትናንትና ቋራ ላይ ብዙ ዋጋ ተከፍሎ የተመሰረተው ድርጅት ማን አፍርሶት ነው አሁን ደግሞ ለአንድነት ጥሪ የተደረገ? ለአንድነት የተደረገውን ጥሪ እናመሰግናለን፣ እናበረታታለን፣ እንደግፋለን። ነገር ግን ተግባር ላይ ወርዶ ስራውን ይሰራል የሚለውን አሁንም እንደ ጥያቄ እናቀርበዋለን። So እኔ አሁንም የምፈልገው አፍቲ ወልዴም አርበኛ ዘመነ ካሴም፣ ሄኖክም አርበኛ መከተው፣ ሙሉቀን ሲያስብ ሸዋም አርበኛ ሳሙኤል ባለድልም፣ አርበኛ በፈንታውም አርበኛ ሳሙኤል፣ አርበኛ ዮሐንስ ንጉስም ሆኑ በመግለጫ ሁሌም አንድ እንሁን የሚለውን ቃል በማህበራዊ ሚዲያ አውጥተው ለማህበራዊ ሚዲያ ፍጆታ ከመዋል ይልቅ ይህንን ሁሉ ዘግተው እርስ በርሳቸው ተመካክረው አንድ ሆነናል የሚል መግለጫ ነው ህዝቡ የሚፈልገው። ህዝቡ የሚፈልገው ይችን ብቻ ነው። አሁን አበበ የሚባል አርበኛ ወጥቶ አንድ እንሁን የሚል መግለጫ በቃላት ደረጃ፣ እንትና የሚባል አርበኛ ወጥቶ በቃላት ደረጃ አንድ ሁኑ የሚል አሁን ህዝቡ አይፈልግም። ህዝቡ እነዚህ የሚወዳቸው የሚሳሳላቸው አርበኞቹ ታጋዮቹ አንድ ሆነናል የሚል የብስራት ዜና ነው የሚጠብቀው። ስለዚህ ይሄንን ቃል ወደ ተግባር አውርደው ለመስራት ከፈለጉ የፋኖ አመራሮች ሚዲያ ላይ ወጥተው የአንድ እንሁን የቃላት ጥሪ፣ የቃላት መወራወር፣ የመግለጫ መወራወርን ትተው በተግባር ወርደው በራቸውን ዘግተው አንድ ሆነው መክረው ለህዝቡ የአንድነትን፣ የደስታን፣ የብስራትን ዜና ሲያሰሙ ብቻ ነው። ስለዚህ አንድነትን ማን የገፈውስ የሚለውን መገምገም ያስፈልጋል። አንድነትን ማን የገፈው? አንድነትን ማን ወደኋላ ያለው? ለህዝቡ እስኪ እንተወይን ጥያቄ። እኛ ስለ አንድነት ብዙ አውርተናል። እንደ ዓለም አቀፍ ፋኖ ሚዲያ ስለ አንድነት ብዙ ነገሮችን ብለናል። ስለ አንድነት ወጥተን ያልወረርነው ቁልቁለትና ዳገት የለም። ስለ አንድነት ያለፈለፍንበት ያላወራንበት ጉዳይ የለም። አሁንም ቃልን በተግባር ማዋል ከፈለጉ በራቸውን ዘግተው መምከር ነው። ስለዚህ የአማራ ፋኖ በጎጃም አፋጎ ዋጋ ከፍሎ የመሰረተው ድርጅት አፋባ አለለት። ወደ አፋባ ተመልሶ ከወንድሞቹ ከነ አርበኛ ሀብቴ ወልዴ፣ አርበኛ ዋርካው ምሬ ወዳጁ፣ ሙሉቀን ሲያስብ ሸዋ ተነጋግሮ ጠንካራውን አፋብሃን ወደፊት አስቀጥሎ ከአፋሃድ ጋር መነጋገር ነው። አፋሃድን እንደ ድርጅት ስንገመግመው ለአንድነት ይመጥናል አይመጥንም የሚለውን በተደጋጋሚ አንስቶ መነጋገር ያስፈልጋል። እኔ እንግዲህ የተለየ ጥላቻ አለብህ ባይሉኝም ካለው እውነታ ጋር ከሚደርሱኝ ትክክለኛ መረጃዎች ጋር አፋሃድ ከመሬት ላይ ካሉ የፋኖ ኃይሎች በአንድ ውህድ ሆኖ ከመምጣት ይልቅ ከብልጽግና ጋር ውህድ ሆኖ ለመምጣት ብዙ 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 ስራዎችን እየሰራ ነው እየተመለከትን ያለ ነው። በጣም ብዙ ስራዎችን። So ትናንትና ከይርጋ ሲሳይ ጋር፣ ትናንትና ካገኘሁ ተሻገር ጋር እየተነጋገረ ወደ ብልጽግና ሊገባ በር መንገድ እየጠረገ ያለን መሪ ወደ አንድነት ጠርቶ ማነጋገሩ ተገቢ አይመስለኝም። ነገር ግን በዛ በአፋሕድ ውስጥ ብዙ ንጹህ ታጋዮች አሉ፣ አርበኞች አሉ። ድርጅቱንም ይዘው መጡ። እነዚያን ሰዎች ግን አውግዘው፣ እነዚያን ሰዎች ግን እርምጃ ወስደው፣ እነዚያን ሰዎች በሚያስተካክሉበት መልኩ አስተካክለው ለዚህ ትግል አሁንም ከቀና ልቦና ተመልሰዋል ብለው አስበው የሚመጡ ከሆነ እንደ ድርጅት መነጋገሩ መፍትሄ ሊሆን ይችላል የሚል ሀሳብ አለኝ በእኔ በኩል። ነገር ግን ትናንትና የክልሉ ቢሮ ኃላፊ ትሆናለህ ተብሎ ይሄን ያህል ሰራዊት፣ ይሄን ያህል የነፍስ ወከፍ መሳሪያ፣ ይሄን ያህል የቡድን መሳሪያ አለህ፣ ይሄ ካለህ መተህ ገብተህ ክልሉን ህዝብ በቢሮ ደረጃ ታገለግላለህ የተባለ መሪ አበበ ከበደ ብለን መጥቀስ እንችላለን። ካገኘሁ ተሻገር ጋር እያወራ የክልል ቢሮ ከፈለክም ፌዴራል ላይ ትቀመጣለህ፣ ነገር ግን ያለህን ይዘህ ትገባለህ። ይሄንን የምንሰጥህ ይዘው የምትገባው ልክ እንደነ ጃልሰኝ አይነት movement አድርገው ከሆነ ነው የሚል፣ አድርጋችሁ ነው ከሆነ የሚል የፋኖ መሪ አለ። እሱንም ስሙን መጥቀስ እንችላለን። So እነዚህ አረሞች ባሉበት አፋሕድ ከአፋባ ጋር ተደምሮ አንድ ድርጅት ለመውለድ ዋጋ ያስከፍላል። በጣም ዋጋ ያስከፍላል። ይህንን ስንናገር ግን እነዚህ ለአንድነት በር የላቸውም፣ እናንተ ናችሁ አንድነቱን የሚሸረሽሩ የሚሉ ጠላቶች ሊኖሩ ይችላሉ። አይደለም፣ እኛ እውነቱን ከመናገር አንቆጠብም። በእያንዳንዱ የአፋሕድ አመራር ኪስ ውስጥ አለን። አሁንም አፋሕድን ትናንትና ምን እንደሆነ እንዴት እንደሆነ በደንብ ስለምናውቀው በእያንዳንዱ የአፋሕድ አመራር ምላስ ላይ ተቀምጠናለን። ማን ከማን ጋር እንደሚያወራ፣ ማን ከማን ጋር ምን ሲሰራ እንደሚውል፣ ማን ከማን ጋር ሊደራደር ዝግጁነት እያደረገ እንደሆነ በደንብ እናውቃለን። ነገር ግን አሁን ያልተረዱና መሬት ላይ የሌሉ፣ ነገር ግን መሬት ላይ ውጭ ላይ ሆነው የአፋሕድ ደጋፊ እንግዲህ አዛውንቶች የሚባሉ ወጣቶች የሚባሉ የአሁኑን የዚህን generation ትግል በደንብ ያልተረዱ ሲተቹ እንመለከታለን። ግን እውነታውን መጥተው ተመልክተው ስለ አንድነቱ ቢሰብኩ፣ ስለ አንድነቱ ቢያወሩ መልካም ነው። እኔ በበኩሌ ለእንትኑም ቅርብ ከመሆኔ አንጻር፣ መሬት ላይ እየተመለከትኩት ከሆነ አንጻርም ሶስት አራት ሰዎች የሚባሉ ሰዎች በአፋሕድ ውስጥ ትግሉን ጠልፈው ለመጣል አንድነትን የማይፈልጉ፣ የፋኖን አንድነት ከመመስረት ይልቅ ከብልጽግና ጋር አንድ ለመሆን ውህድ ለመፍጠር እየሄዱ ነው በዚህ አካሄዳቸው እንዴት ነው አንድ ለመሆን የሚታሰበው የሚለውንም መገንዘብ ያስፈልጋል። መገንዘብ ያስፈልጋል። አፋድ በግልጽ ማንን ነው እየታገለ ያለው? እስኪ የአፋድን የሚዲያ ሰራዊት እንመልከት። የአፋድ የሚዲያ ሰራዊት አፋባን አይደለም እንዴ እየታገለ ያለ? አፋጎን አይደለም እንዴ እየታገለ ያለ ነው? እስኪ አንድ የአፋድ የሚዲያ ሰራዊት አርበኛ አበበ ፈንተው ምሬ ወዳጁን፣ ዘመነ ካሴን፣ አፍቲ ወልዴን፣ ሳሙኤል ባለድልን፣ ዮሐንስ ንጉሱን ሲተች እንጂ የብልጽግናና የፖለቲካ አመራር የሰራውን ሙስና፣ ወንጀል፣ ግፍ አውጥቶ ሲታገል አላየንም። እስኪ እውነት እንነጋገር ከተባለ አፋድ በግልጽ እየታገለ ያለ አፋባን ነው። 12,000 ጥይት ቆጥሮ አፋባን እንዲወጉለት የሰጠ እኮ ብልጽግና ነው። ተቀባዩ እኮ ጌታ አስራደና አሁን ለአገዛዙ ብልጽግና እጅ የሰጠው መይሳው ካሳ ክፍለ ጦር ሲመራ የነበረው ቆራጡ የተባለ ነው። እንግዲህ እኛ እዚህ ላይ አድማጭ ተመልካቾቻችን አንድ ነገር መገንዘብ አለባቸው። ቆራጡ አንዳርጌና ጸዳሉ ደሴ ሲዘርፉት የነበረውን መረጃ በዝርዝር አቅርበናል። ያኔ ስናቀርብ እናንተ የብአዴን ተላላኪዎች፣ የብልጽግና ተላላኪዎች ሲሉን ነበር። አፈሩ፣ የብልጽግና ሰዎች አፈሩ። እና የአማራ ኤቢሲ የአማራ ብሮድካስቲንግ ሴንተርም ይህንን መረጃ እንዲጋራና ተደጋጋሚ ብዙ መረጃዎችን ስላጋራ ነው ምስክር ይሆናል። ቀድመንም ያወጣናቸው መረጃ እነሱ ከመኮብለላቸው በፊት ቀናቸው ስለሚጠቀሱ በቂ ማስረጃዎች ናቸው። ዳውንት ላይ ሲደራደሩ አለን አጎናቸው። ከይርጋ ሲሳይ ጋር ሲደራደሩ አለን አጎናቸው። ከአብዱ ሁሴን ጋር ሲደራደሩ አለን። ካገኘው ተሻገር ጋር ሲደራደሩ አለን ከጎናቸው። እነዚህን አረሞች ተይዞ አንድነት አይከብድም ወይ የሚለውን ግን እኔ ለትናንትናው የአርበኛ ዘመነ ካሴ ለአንድነት ጥሪ ትንሽ ዋጋ የሚያስከፍል ይመስለኛል። ከነዚህ ውጭ ግን የአርበኛ ዘመነ የአንድነት ጥሪ የሁሉንም የአማራ ህዝብ፣ የሁሉንም የኢትዮጵያ ህዝብ፣ የሁሉንም በሀገር ውስጥም በሀገር ውጭም ያሉ የትግሉን ደጋፊዎች የሚያስማማ የሚያስታርቅ ነው። ነገር ግን ቃሉ በተግባር ሲፈጸም ነው። ይሄ ነው የሚሆነው። ስለዚህ ህዝባችንም በዚህ ትግል ውስጥ ያሉ ክፉዎችን፣ አረሞችን፣ የብአዴን ሰዎችንም ለይቶ ማውጣት ይገባዋል። ጎንደር ዩኒቨርሲቲ እንግዲህ ከአንድ አካባቢ የወጡ ዩኒቨርሲቲውን lead ያደርጋሉ። በፋኖ ውስጥም ገብተው አፋድ ላይ ፋኖ lead እናደርጋለን ብለው ብልጽግና ጋርም ተስማምተው ነገ ደግሞ ብልጽግና ሊመሩ የሚስማሙ ሰዎች አሉ። እነዚህ ሁሉ መሰረታቸው መነሻቸው ጎንደር ዩኒቨርሲቲ ነው። የአንድ አካባቢ ሰዎች እንዲያው ስሙን ጠርተን እንትን ብናጋልጥ ከጎጠኝነት ጋር አያይዘው ይሰድቡናል እንጂ እኮ ከዩኒቨርሲቲ ፕሬዚዳንቱ ጨምሮ አሁን ከጎንደር ዩኒቨርሲቲ ወጥተው አፋድን እየመሩ ተመሳሳይ አመራሮች ናቸው። ተመሳሳይ አመራሮች ናቸው ደግሞ ከብአዴን ጋር እያወሩ ያሉ። እንዲህ የነ ሙሉ ቀን ሰጥዬ አሚኮ ስራ አስፈጻሚ ጓደኞች፣ በጣም የልብ ጓደኞቹ ነው እኮ ሲያወሩት የነበረው ነን። እንደ ሙሉቀን ሰጥዬ እንደ አማካሪ ሆኖ ከፌዴራሉ መንግስትም ከክልሉ መንግስትም ሀሳባቸውን ሲያቀርብ የነበረ ሰው እኮ ነው። እንዴ እነዚህ የአፋድ አመራሮች እኮ ወልቃይት ጠገዴ ላይ ሰፊ እርሻ መሬት ተሰጥቷቸው እያረሱ ያሉ አሉ። ከአፋድ አመራሮች ስም መጥቀስም ያስፈልጋል። የመሬቱን ካሬንም መጥቀስ ያስፈልጋል። ዘንድሮ ምን አይነት የሰብል አይነት እንደዘሩትም መጥቀስ ያስፈልጋል። ወልቃይት ጠገዴ ሰቲት ሁመራ ዞን ላይ ይህንንም መዘንጋት የለብንም። Ethiopianist ጎንደሬዎች አሉ። እነዚህ መርገምቶች የአማራን ህዝብ ጠልፈው ለመጣል፣ አማራን ለማዋረድ፣ ታሪካዊ ውርደት ለማከናነብ ሌት ተቀን የሚሰሩ ኢትዮጵያኒስቶች ጎንደሬዎች አሉ። ከእነዚህም ከአንድ አካባቢ የተፈለፈሉ እጅግ በጣም መርገምት የሆኑ የአማራን ህዝብ እሾህ ተክለው ነገ ሲራመድ ሁሉም የአማራ ህዝብ እንዲወገው የሚያደርጉ እጅግ በጣም የዚህ ትግል ሰንኮፎች፣ አረሞች፣ ህዝቡ የረገማቸው አሁንም እየረገማቸው ነገ በትውልዱም በጥቁር ታሪክ የሚዘከሩ የአፋሕድ ደጋፊዎች በውጭ ሆነው እየተመለከትናቸው ነው። ትናንትና የጎንደርን ህዝብ የአማራን ህዝብ ታሪክ የሚያዋርዱ ግለሰቦች እጅ ሲሰጡ ገንዘብ እየላኩ ሲያበረታቱ የነበሩ፣ አይዟችሁ እያሉ የሞራል የስብና ግንባታ ሲሰጡ የነበሩ፣ በአንጻሩ ደግሞ ለህዝብ የሚታገለውን የአማራ ፋኖን በስብና ለማጉደል ለማጉደፍ የሚሰሩ የሚታትሩ እነዚህ Ethiopianist ጎንደሬዎችን ማውገዝ ያስፈልጋል። እነዚህን አውግዞ ግን አፋብኃ አፋሕድም እንዲሁ አፋሕድም ልበለው አፋጎም ወደ አንድነት ከመጣ የትግል ውሎ ሳያድር የኢትዮጵያ ህዝብም አሁን እየደረሰበት ካለው ችግር መፍትሄ ያገኛል የሚል ሀሳብ አለኝ። ጨርሻለሁ። ብዙ ጊዜ ወሰድኩ። አመሰግናለሁ።
መልካም ነጻነት፣ እጅግ አድርጌ አመሰግናለሁ። በርከት ካሉ ካነሳቸው ሀሳቦች እንደው ቢስተካከል ብዬ የማስበው እንደርምትም የኢትዮጵያኒስት የሚለው አገላለጽ ሙሉ Ethiopianist መሆኑ ሳይሆን ችግር ያለበት አንዱን ጥሎ አማራን ጥሎ ሌላውን ብቻ ግማሹን ይዞ Ethiopianist ነኝ የሚሉ አይነት አባባል እንጂ ሁሉንም ያጠቃለለ ሁሉም አንድ ነኝ የሚል ከሆነ ያን ያህል ክፋት ያለበት አይደለምና Ethiopianist የሚለው አገላለጽ በዛ ልክ መታየት አለበት ብዬ አስባለሁ። አድማጮችን በዛ ልክ እንዲረዱ ለመግለጽ ያክል ነው። ኋላ ላይ ተመልሰህ ያላነሳው ሀሳብ
ምን ለማለት ነው እዚህ ላይ? ምን ለማለት ነው እዚህ ላይ? በሌላ angle እንዳይተረጉሙት ሌላውን አማራውን አግለው፣ ጎጃም ያለውን አማራ አግለው፣ ሸዋ ያለውን አማራ አግለው፣ ወሎ ያለውን አማራ አግለው፣ ነገር ግን አማራውን አግለው ጎንደሬነትን ብቻ ተሸክመው ኢትዮጵያዊ ነን እያሉ የሚያቀነቅኑ ግለሰቦች አሉ። እነዚህ ግለሰቦች ግን indirect የብአዴን ተልዕኮ አስፈጻሚዎች ናቸው። በዚህ ልክ ለመግለጽ ያክል ነው።
መልካም፣ በዛ ልክ ከሆነ መረዳት ይኖራል ብዬ አስባለሁ። ወደ ቀለብ ነው በዚሁ የምሸጋገረው። ቀለብ፣ ምናልባት አንቺም በዚህ ዙሪያ ላይ የምታነሺው ሀሳብ ይኖራል ብዬ አስባለሁ። የትግሉንም ሂደት በቅርበት ሆነሽ የዛውም አካል ሆነሽ የተከታተልሽ ሲሆን በተለያዩ ዘርፎችም ተሳትፎ እንደሚያደርግ አንድ የትግሉ ተዋናኝ ሰው በዚህ የአንድነት እንቅስቃሴ ዙሪያም ምን ትያለሽ? አንድነት መውራት ከጀመረ እንግዲህ ያው ከመጀመሪያው ከትግሉ ጅማሮ ጀምሮ ነውና እስካሁን ድረስ ወደ አንድ ላለመምጣት እየፈተኑ ያሉ ፈተናዎች ምንድን ናቸው? እርግጥ እኔ ወደ አንድ መምጣቱ በዚህ ፍጥነት በ2 ዓመታት ውስጥ አሁን ያለበት አደረጃጀት በጣም ትልቅ ስኬት ነው ብዬ ነው የማስበው። አሁን ላይ በአማራ ምድር እየታገልን ነው ከሚሉ አደረጃጀቶች መካከል የአማራ ፋኖ ህዝባዊ ድርጅት፣ የአማራ ፋኖ ብሔራዊ ኃይል፣ አሁን ላይ ደግሞ ኋላም ላይ ከብሔራዊ ኃይሉ አይደለሁም በሚል የአማራ ፋኖ በጎጃም ተነጥሎ ወደ ሶስት ናቸው፣ ወደ ሁለት ብለን መያዝ እንችላለን እና ጠጋጋው ካልንና ይህ ትልቅ ስኬት ነው ብዬ ነው የማስበው። ወደ አንድ ለመምጣት ያው ደረጃ በደረጃ መሄድ ስለሚያስፈልግ መንጓለል ያለበት እየተንጓለለም ስለሚሄድ ያን ያህል እንደ ውድቀት ወይም እንደ ትልቅ ድክመት ነው ብዬ አላስበውም። በ2 ዓመት የትግል እንቅስቃሴ ውስጥ ግን ደግሞ ከኛ ከፍላጎታችን አንጻር ከተበደልነው በደልና እንደ አማራ ከደረሰው ግፍና መከራ አንጻር ነፃነትን በቶሎ ከመሻት የመነጨ ፍላጎታችን እንደ ሰው አሸናፊነትን ከመመኘታችን የመነጨ የአንድነት ሁኔታው በእጅጉ ዘግይቷል፣ ተጓቷል። ለምንድነው ዝም የምትሉት፣ ስራዎችን አልሰራችሁም እያልን እኛም ትልቅ ጫና እናሳድርባቸዋለን እና ከዚህ አንጻር የኔ ምልከታ ይሄ ነው። ኋላ ላይ ከእናንተ ሀሳብ ተነስቼ የምለው እንዳለ ሆኖ ምናልባት ቀለብ ያንቺ ሀሳብ ምንድነው? በተነሱ ቀደም ባሉ ጉዳዮች እኔም ለመወያያነት ይበጀናል ብዬ በምሳሌነት ካነሳሁት የአማራ ፋኖ በጎጃም ከአርበኛ ዘመነ ካሴ መልእክትም ጋር ተገናኝቶ ምን ተጨማሪ ሀሳብ አለሽ? ወደ አንቺ ልምጣ።
በጣም ጥሩ አመሰግናለሁ። እንግዲህ በዚህ በቅድም ነፃነት ሲለው ነበረ በፋኖ አንድነት ጉዳይ አንድነቱ እንዲመጣ ከፍተኛ የሆነ ስድብም አስተናግዷል። ዓለም አቀፍ ፋኖ ሚዲያ በግለሰብ ደረጃም በጣም በጣም የስም ማጥፋት ሂደቶች ሁሉ የተካሄዱብኝ እኔ ለምሳሌ እንደዛ ተከስቶብኛል። ዞሮ ቅድም ያለውን ለማጠናከር ነው። ይሄ ሚዲያ አንድነቱ እንዲመጣ ከፍተኛ የሆነ ስራ ሰርተናል። ለምሳሌ በአንድነት ስም ግን ትግሉን እየፈተኑ ያሉ ሰዎች በግለሰብ ደረጃ እየጠቀስን የሞገስናቸው ሰዎች ዛሬም ድረስ ትክክለኛ አሁንም ቢሆን ሙገታችን ያነሳነው ነጥብ ትክክል ሆኖ ያየንበት ሁኔታ አለ። ግን የአማራ ፋኖን ወደ አንድ እንዳይመጣ የፈተነው ማን ነው ብለን እንደገና እንግዲህ እንደምናስበው የአማራ ሕዝብ ወደ ትግል ሲነሳ አብዮት ነው ያስነሳው። የህዝብ አብዮት፣ የትጥቅ አብዮት ነው ይዞ የተነሳው። ይሄ አብዮት ይዞ የመጣ ኃይል ደግሞ አንድ አላማ ነው ያለው ማለት ነው። ያን አላማው ምንድነው? አትግደሉኝ የሚል ነው። አትግደሉኝ የሚል በተባበረ ክንድ አብዮት ይዞ ተነስቶ በዚህ 2 ዓመት ውስጥም እንደዚህ አይነት ለውጦች የታዩትም ከዛ አኳያ ነው። ከዛ በኋላ ግን ድርጅት ይፈጠራል ወይም ድርጅት ይወለዳል ተብሎ በተደረጉ ሂደቶች ግን እነዚህ የፖለቲካ ደላሎች፣ አታላዮች በገንዘብ ገብተውበታል። የፖለቲካ ልምድ አለን በሚልም ገብተውበታል። በጣም በብዙ ፍላጎቶች የአማራ ፋኖ አንድነት እንዲፈተን አድርጓል። መፈተኑ የጀመረው በነገራችን ላይ በግንባሩ ጊዜ ነው። የአማራ ፋኖ ድርጅት ፈጥራለሁ ብሎ የተጀመረ ግንባር ነበረ እና በዛ ግንባር ጊዜ የአማራ ፋኖ እንዲፈተን ተደርጓል። ግንባሩ ከፍተኛውን አስተዋጽኦ አድርጓል ለአንድነቱ ገንዘብ በማሰባሰብም በማስተባበርም በማደራጀትም ከውጭ ሀገር እስከ ሀገር ውስጥ የነበረው እንቅስቃሴ ቀላል አልነበረም። ያ እንቅስቃሴ ግን ምን ይዞ መጣ? በዛ እንቅስቃሴ ውስጥ የተሰበሰበ ገንዘብ ነበረ። ያ ገንዘብ የፋኖ አንድነትን ከማጠናከር ባለፈ ለልዩነት ምክንያት ሆኗል።
ሰዎችን የመገፋፋት፣ የመለያየት በጣም ብዙ ego ዎች እኔ ካልመራሁት ያን አብዮት በቃ ለመንጠቅ በተደረገው ተጋድሎ ወንድሞቻችን የፋኖ አንድነት በወንድሞቻችን ውስጥ ገብተው እንዲፈተኑ ተደርገዋል። በገንዘብ ፈትነዋቸዋል፣ በሚዲያ ፈትነዋቸዋል፣ በዲፕሎማሲ ስራ ፈትነዋቸዋል። በተለያየ መንገድ ተፈትነው አንድነቱን በዚህ ደረጃ እንዲፈተን የተደረገበት starting ኡ ዋናው በሽታው ከዛ ነው የጀመረው። ለምሳሌ በዛን ጊዜ እስክንድር ነጋ፣ አርበኛ እስክንድር ነጋ ግንባሩን ይመራል ተብሎ ሁሉም ሰው መልአክ አድርጎት ቅዱስ አድርጎት ገንዘብ በማውጣትም ወደኋላ ያለ የለም። ሚዲያውም ከሱ ጋር በመሰለፍ ወደኋላ ያለ የለም። የፋኖ መሪዎችም እስክንድርን ተከትሎ ለመሄድ ወደኋላ ያሉበት ጊዜ አልነበረም። ነገር ግን እስክንድርን ከኋላ ሆነው ወይም ደግሞ በውጭ በኩል ተወካይ ነን ያሉ ገንዘቡን ሙሉ በሙሉ የተረከቡት ሰዎች በገንዘቡ ምክንያት እኛ የምንፈልገው ወይም እኛ የምንመራው ፋኖ ያስፈልገናል ብለው መከታውን ከናሰግድ ለመለየት ተጠቅሞበታል። በዛን ጊዜ ኮሎኔል ፋንታሁንን ከምሬ ለመለየት በጣም ተጠቅሞበታል። በዛም ጊዜ በተመሳሳይ ጎንደር ላይም አርበኛ ባየንና አርበኛ ሀብቴ ወልዴን ለመለየት ተጠቅሞበታል። ስለዚህ ጽንስሱ የተጀመረው በዛን ጊዜ ነው። አደረጃጀት አንድ አደረጃጀት ፈጥረን ስንንቀሳቀስ በነበረበት ሰዓት ጎንደር ላይ ሁለት አደረጃጀት እንዲፈጠር የተደረገው የዛ ግንባር የውጭ ተወካይ የሆኑ ኃይሎች ናቸው። ሌላ አደረጃጀት እንዲፈጠር የተደረገው ሸዋ ላይም በተመሳሳይ ነው፣ ወሎ ላይም በተመሳሳይ ነው፣ ጎጃም ላይም በተመሳሳይ ነው የተፈጠረው። ቀላል fighting አይደለም የተጀመረው በዛን ጊዜ። ይሄ ነው እንግዲህ እየተንጠባጠበ እየተንጠባጠበ በጣም ብዙ ትግል ተደርጎበታል። ነገር ግን አሁንም ስለ አንድነቱ ማን ነው እየፈተነው ያለው የሚለውን ስናነሳ ርዝራዥ ወይም መነሻዎቹ እነዛ ሰዎች ናቸው። እነዛ ሰዎች ናቸው። ነገር ግን አሁን የተጀመረው ትግል የህልውና ትግል ነው። የሚቆም ትግል አይደለም። የውስጥ ትግሉንም እየቋጨን ከመምጣት አኳያ ከማን ምን ይጠበቃል ወደሚለው መምጣት አለብን። ለምሳሌ የተጀመረው አንድነቱን ለመፈተን ጭራሽ ፋኖ የሚባል ትግልም እንዳይኖር ታስቦ ነው ያን ነገር የተጀመረው። Gangster ኦች አሉ በአማራ ፋኖ ትግል ውስጥ በገንዘብ gangster የሆኑ ዲያስፖራውን እኛን ይዘዋለን፣ እኛ ካላልነው ገንዘብ አወጣ፣ እኛ በእኛ ልክ ነው ያለ የሚሉ የአማራ ፋኖ ትግል ውስጥ የገቡ አሉ በውጭ ሀገር። አንዳንዶቹ በማህበር የተደራጁ ናቸው። አንዳንዶቹ በቡድን የተደራጁ ናቸው። አንዳንዶቹ በግለሰብ ያሉ ናቸው። አንዳንዶቹ በባለ ሀብትነት ናጥጠናል የሚሉ ናቸው። ይሄ በሀቅ መነገር አለበት። ስማቸውንም እናውቃቸዋለን። እውነት ለመናገር ቅድም ስትለው እንደነበረ ከምናደርገው ትግሉ ተፈጻሚነት እንዲያገኝ ከምናደርገው እንቅስቃሴ አንጻር ማን ምን ያደርጋል የሚለው እናውቃለን። ግን መቼ ደግሞ መናገር አለብን እነዛ ሰዎች የሚለውን እንጠብቃለን። በ general logic ግን እየነገርናቸው ነው ያለው፣ ይሰማሉ እነሱ። እኔ የአማራ ፋኖ ሰራዊት እየከፈሉ ያሉት መስዋዕትነትን አለማድነቅ፣ አለማክበር፣ ከነሱ ጎን አለመሰለፍ ወንጀል ነው። ዝም ብላችሁ ስታስቡት ፋኖዎቹ ወጣቶች ናቸው። እድሜያቸው እስከ ምን ያህል እስከ ምን ጊዜ እስከ ምን ሊደርስ ይችላል ብላችሁ ብታስቡ ከ18 ዓመት maximum እስከ 30 የሚሆኑ፣ ከዛ ደግሞ ትልልቅ አባቶች የተሰለፉበት፣ ሴቶች የተሰለፉበት ትግል ነው። ይሄ ምንድነው? የህልውና ትግል መሆኑን ማሳያ ነው። በዚህ ሂደት ውስጥ ግን ይሄን የህልውና ትግል እየፈተኑ ያሉት ቅድም ያልኩት አካላት ናቸው። So መቆም አንችልም። መቆም ስለማንችል የውስጥ ባንዳውን ግን በሚዲያ ታግለንም መሬት ላይ ባለው ጉዳይም ታግለን ወደ አንድነት መጥተን የጀመርነውን ትግል መቋጨት የአማራ ፋኖ መሪዎች ኃላፊነት ነው። ትናንትና ያ ትውልድ ብለን እንወቅሳለን። በንጉሱ ጊዜ የነበሩ የአማራ ምሁራኖች የንጉሱን ስርዓት እንቀይራለን ብለው በሚታገሉበት ሰዓት የንጉሱ ስርዓት ለአማራው ጠቃሚ ነው ብለው ስላመኑ አብረው አማራውን ወግተውታል። በተጨባጭ ደግሞ የንጉሱ ስርዓት አማራውን ጠቅሞታል ወይ ብለን ስንገመግም አማራውን የጠቀመበት ጊዜ የለም። ነገር ግን ያን ትርክት ተቀብለው አማራ elite ነን የሚሉ አብረው ወግተውታል አማራው። ይሄን ትውልድ እየወቀስን አሁንስ ማን ነው የሚወቀሰው? አሁን ደግሞ የሚወቀሰው በአማራ ፋኖ ትግል ውስጥ መሪዎቹ፣ የፖለቲካ መሪዎች፣ የ military መሪዎች በታሪክ ይወቀሳሉ። አዎ ትክክል ነው። የውስጥ ባንዳ እየፈተናቸው ነው። ይህን ባንዳ ከማጥራት አኳያ ግን የመሪዎች ሚና በጣም ከፍተኛ ነው የሚሆነው። ተገደው ይህን ነገር ማስተካከል እንዳለባቸው ማመን አለባቸው። አማራ መስቀለኛ መንገድ ላይ ነው ያለው። አሁን ይህን መንገድ ከሳተ በታሪክ ተመልሶ በኢትዮጵያ ፖለቲካ አይደለም የመኖር ህልውናው totally ያከስማል። So ያን እድል ከማን ነው ያለው? አሁን ከአማራ ፋኖ መሪዎች ነው ያለው። ስለዚህ የአማራ ፋኖዎች የሚያወጡት መግለጫ ሰውን የሚያታልል መሆን የለበትም። ሰውን የሚሸውድ መሆን የለበትም። ሰራዊትን የሚክድ መሆን የለበትም። ዋጋ የከፈለውን ገበሬውን የሚክድ መሆን የለበትም። ጥሩ ርዕስ ነው። አሁን ይሄ ከፋኖ አንድነት ከቃል ባለፈ በተግባር ማን ያሳየን? የፋኖ መሪዎች ማሳየት አለባቸው። የፋኖ መሪዎች የሚያወጡት መግለጫ እኔን አንግሱኝና አንድነት ይምጣ የሚል መሆን የለበትም። የፋኖ አንድነት አንድ ሁነን እንምጣ ብለው ቃል ሲናገሩ አማራውን ገፍተው ወይም ደግሞ አንዱን አደረጃጀት እኔ ልዝለልብህ ወይም እኔ ልጠቀምብህና እኔ ልንገስ በሚል መሆን የለበትም። አማራነትን ከፊት አስቀድመው አንድነት ላይ እንወያይ፣ የጎደለን ምንድን ነው? ማን ምን እያደረገ ነው? በቅንነት በታማኝነት ከታሪክ ተጠያቂነትም ነፃ ከመሆን አኳያ እሱን ታሳቢ አድርገው ነው እያንዳንዱ የአማራ ፋኖ መሪ መግለጫ ሲያወጣ። ይሄ ነገር መግለጫው በሚዲያ ላይ ብቻ አንድነቱ ያለ እኮ መሬት ላይ ነው። መሬት ላይ ያሉ ወንድሞቻቸው ጋር መነጋገር፣ ተነጋግሮ ደግሞ ወደ ተግባር መምጣት። ለምሳሌ የቋራው አንድነት፣ ቋራ ላይ የተመሰረተው የአንድነት ፋውንዴሽን አፋባሃ እኔ በህይወቴ የተደሰትኩበት ነው በአማራው ትግል ውስጥ። ለምን ካላችሁኝ አፋባሃ ሲመሰረት በስልክ አይደለም የተመሰረተው። አፋባሃ ሲመሰረት ወሎ ያሉ እና አርበኛ ምሬ እና አርበኛ ሄኖክ ቋራ ድረስ ተንከራተው ነው ሄዶ የተመሰረተው። ሸዋ ያሉ ወንድሞቻችን እነ ኢንጂነር ደሳለኝ ቋራ ድረስ ተንከራተው ሄደው ነው። እና አርበኛ ዘመነ እና አርበኛ ሀብቴ፣ ሌሎች አርበኞች ወንድሞቻችን ቋራ ድረስ እግራቸው እየተቃጠለ ስንት ዋጋ የህይወት መስዋዕትነት ሁሉ ተከፍሎበታል። በነገራችን ላይ ይሄን መካድ በራሱ ጊዜ ግፍ ነው። መንገድ ላይ ወድቀው የቀሩ ወንድሞቻችንን መካድ ነው። እንደገና ሁለት ሶስት ጊዜ መግደል ነው። የአማራን ተስፋም ማቀንጨር ነው፣ መካድ ነው፣ ክህደት ነው። So የሚወጡ መግለጫዎች አሁን በአማራ ፋኖ በጎጃም ውስጥ ብዙ መግለጫዎችን አይቻለሁ። አንደኛው ዝግ ፖሊሲ የሚል ከዚህ በፊት ቀደም ብሎ የወጣ መግለጫ። ዝግ ፖሊሲ ለማን ነው ዝግ የሚሆነው? ከዛ ደግሞ ዋትሳፑን ትተን ሌላውን ነገር ትተን እንምከር። ማን ነው አንምከር ያለው? በግልጽ ይህን መነገር አለ። ማን ነው አንምከር ያለው? ማን ነው አንድነቱን እየገፋ ያለው? የቋራን አንድነት የፈተነው ማን ነው? እሺ አሁን የወጣ ደግሞ ትናንትና የዕለቱ መልእክት ተብሎ አንድ እንሁን፣ አፋድም አንድ ይሆናል፣ አፋድና አፋባ አንድ ይሆናል። ስም እየተጠቀሱ የሆነ የተጠቀሱ የተገለጹ ነገሮች በጣም በ general logic ኡ የሰራንበት፣ የተሰደብንበት፣ የተወቀስንበት ነገር ግን ከትግሉ ስለማይበልጥ ደጋግመን የምንናገርበት ጉዳይ ስለሆነ በቀረበው ሀሳብ በጣም በጣም የምንጋራው ሀሳብ ሆኖ በተግባር መቼ ነው የሚሆነው? በተግባር መቼ ነው የሚሆነው የሚለው አጠያያቂ ነው የሚሆነው ማለት ነው። ምክንያቱም በቃል ደረጃ ዝንተ ዓለም አማራ፣ ምጽአተ ዓለም አማራ እንላለን። ያን በተግባር ማሳየት የመሪዎች ኃላፊነት ነው የሚሆነው ማለት ነው። ህዝቡም የሚፈልገው በተግባር ማሳየት ነው። ግን የሚወጡ ደግሞ አለው የሚወጡ መግለጫዎች ግን እኔን አንግሶ ወይም አንዱነን አንኳሶ አንዱነን ደግሞ ከፍ አድርጎ እኔ ቅዱስ ነኝ፣ እኔ ትግሉ መጀመሪያ ነኝ፣ እኔ ትግሉ መሪ ነኝ ሚል ከሆነ አይመጣም። ለምን ከተባለ አንድነት ስላልን አንድነቱ ዝም ብሎ አይመጣም። ለምን ከተባለ የአብይን ድሮን የአብይን ጀት ተቋቁሞ አልፈራም ብሎ ህይወቱን ቆርጦ እየተዋጋ ያለ ፋኖ እኔን አንግሰኝ ብትለው ያለ ምክንያት ሊያነግስህ አይችልም። ይሄ አንድነቱን ይፈትነዋል ራሱ። So ወደ አንድነቱ ስንመጣ የኛን ፍላጎት ገተን ነው። የኛን የስልጣን ፍላጎት limitation ሰተነው ነው። የኛን የበላይነት limitation ሰተነው ነው። የበላይ መሆን ያለበት የአማራ ህዝብ ነው ብለን ነው። እና ሚዲያዎችን በዚህ ደረጃ በተለይ ደጋፊው ይህን ነገር መኮነን አለብን። እኔ የጎንደር ተወላጅ ስለሆንኩኝ የጎንደር መሪዎች ሲሳሳቱ እነሱን ትክክል አይደላችሁም ካላልኩኝ አማራ ሁኜ እየታገልኩ አይደለም ማለት ነው። ለምሳሌ እኔ ከዚህ ከአፋድ ጋር ተያይዞ ወይም ፋፍዴን ብለን ከምንለው ጋር ተያይዞ በዚህ ሚዲያ ተደጋጋሚ ጊዜ ሞግቻለሁ። በመሞገቴ ከዚህ ከሚዲያ ጫጫታው ስድብ በዘለለ ደውለው ያናገሩኝ ሰዎች ጎንደር የሆነሽ የጎንደር ተወላጆችን ለምን ትተቻለሽ? ይሄ ማሸማቀቂያ ነው። ጎንደሬ ስለሆነ ብቻ አሁን የጎንደር ብአዴን ለእኔ ምን ያደርግልኛል ወይም ለአማራ ምን ያደርግለታል? እስኪ ስታስቡት የወሎ ብአዴን ለወሎ ህዝብ ምንድን ነው የሚያደርግለት? የጎጃሙም የሸዋውም በተመሳሳይ። ስለዚህ በአማራ ፋኖ ትግል ውስጥም ጎንደሬ ስለሆነ ወይም ጎጃሜ ስለሆነ መተቸት የለበትም ማለት totally አማራ አይደለንም። ከትግሉ እንደገና ራሳችን መገምገም አለብን። እየተጠቃ ነው ያለነው አማራ በሚለው ማንነታችን ስለሆነ እንደ አማራ ለመቆም እኔ ጎጃሜውንም መተቸት አለብኝ፣ ወሎዬውንም መተቸት አለብኝ፣ ሸዋንም ጎንደርንም በተመሳሳይ። ውልደታችን ሊገታን በውልደታችን ብቻ እዛ ጋር just ስህተት እየሰሩ እያየንም ኧረ በጭራሽ ማለት የለብንም። ያልሆነ ገጽታ መስጠትም የለብንም። እከሌ የኔ አድባሬ ነው፣ እከሌ የኔ ቀይ መስመሬ ነው የሚሉ አክቲቪስቶች አሉ፣ የሚዲያ ባለሙያዎች አሉ፣ ደጋፊዎች አሉ፣ ባለሀብቶች አሉ፣ የእነዚህ የፖለቲካ ደላሎች አሉ። እሱን ሁሉ መስበር አሁን አሁን ዛሬ ነው መደረግ ያለበት። እና መግለጫዎችን አበራትቼ ወይም በመልካም ጎን አይቼ ነገር ግን ወደ ተግባር ለመቀየር ግን ከጀርባ ያሉ ከፋኖ መሪዎች ወይም ከዚህ በየአቅጣጫው ያሉ ፋኖ መሪዎች ጀርባቸው ላይ ማን ነው ያለው? ማንን አማክረው ነው የሚሰሩት? እንደገና በፋኖ መሪዎች ውስጥ በዙሪያችሁ ያሉ ሰዎች እናንተን የሚያደንቋችሁ ብቻ አይደለም ከዙሪያችሁ ማድረግ ያለባችሁ። ጥፋት ስታጠፉ ነው ይሄ ጥፋት አጥፍታችኋል ብሎ የሚያስተካክላችሁ ሰዎችንም በዙሪያችሁ ማድረግ ተገቢነት አለው። ይሄ የፖለቲካ ስለሆነ የፖለቲካው አቅጣጫ ወዴት ይሄዳል፣ ምን ይሆናል የሚለውንም የሚያስተምሩ ሰዎችን፣ የሚተቹ ሰዎችን፣ የሚያስተምሩ ሰዎችን አሁን ለምሳሌ አርበኛ እስክንድር ነጋ የነበረውንን የህዝብ ተቀባይነት አሁን አለ ወይ ብትለኝ የለም ነው የምለው። የሌለው ለምንድን ነው? የ first circle መሪዎች first circle፣ second circle የሚባል አለ። First circle ላይ የሚያስቀምጧቸው ሰዎች የመሪነቱን በአግባቡ ሊመራ የሚችሉ ሰዎችን እና ምክር የሚሰጡ እውቀት ያላቸው ሆዳሞች ያልሆኑ ጥቅመኞች ያልሆኑ ሰዎችን first circle ላይ ማስቀመጥ አለባቸው። የእስክንድር ነጋ የ first circle ሰዎቹ ካፍንጫቸው በላይ ሌላ ማሰብ የማይችሉ ሰዎች ናቸው። ይህም በድፍረት መናገር ይቻላል። በጣም ጎጠኞች፣ በጣም የብአዴን ርዝራዥ የተላበሱ የብአዴን እስትንፋሽ ማይለቃቸው እንደዚህ አይነት ሰዎችን ነው እስክንድር ከዙሪያው የያዛቸው። ስለዚህ አሁን በአፋድ ውስጥ ነው እንግዲህ ለመንግስት እጅ እየሰጡ ያሉ፣ ይህም በድፍረት መናገር ይቻላል የአደባባይ ሚስጥር ስለሆነ። አሁንም ቢሆን እንደሚባለው እንግዲህ በመስከረም ወር አካባቢ እጃቸው የሚሰጡ አፋድ ውስጥ ያሉ መሪዎች ግን አሉ ተብሎ እየተባለ ነው። የተሰጣችሁን ተልእኮ ጨርሱ እና ከዛ በኋላ ትገባላችሁ ተብሎ መንገድ እየተመቻቸላቸው ያሉ አሉ። So የዚህ ውድቀቱ ምንድነው? በመሪው ዙሪያ ያሉ ሰዎች First circle ላይ የሚባለው ትክክለኛ ሰዎች አይደሉም ያሉት ማለት ነው። እንደዛ first circle ላይ ትክክለኛ ሰዎች ካሉ የደህንነቱን መዋቅር በደንብ ማየት ይቻላል። ፖለቲካው ላይ ያለውን ነገር መገምገም ይቻላል። Military ላይ ያለውን ነገር መገምገም ይቻላል። የዲፕሎማሲውን መገምገም ይቻላል። የሚዲያውን መገምገም ይቻላል። ከአማራ ፍላጎት አንጻር፣ ከኢትዮጵያ ፍላጎት አንጻር እነዚህ ነገሮች እየተገመገሙ መሪው እየበቃ አላማው እየቀጠለ የሚሄድበት ሁኔታ አለ። ነገር ግን እንደዚህ አይነት ነገሮች ይደረጋሉ አይደረጉ የሚለው ሌላ ጉዳይ ነው። ከዛ ውጭ ግን እኔ እውነት ለመናገር በዚህ በአማራ ትግል ውስጥ በተለይ በ military ው ያሉ በፖለቲካውም ያሉ በቃ ሙሉ ሙሉ percent የምታምናቸው ሰዎች አሉ። ምሩት ብለህ ብትሰጣቸው የሚመሩ አሉ። ከቅንነት ትላለህ፣ ከአርበኝነት ትላለህ፣ ይህ በሴራ ተተብትበው ያልወደቁ ማለት ነው አሉ። እነዛን ወደፊት እያመጣን አንድነቱንም በዛ ደረጃ የምናመጣበት ሁኔታ መፈጠር አለበት። በዚህ አጋጣሚ የአማራ ፋኖዎችም የቀጠናዊ የፖለቲካ ሁኔታውንም መገንዘብ አለብን። ማን ምን እያደረገ ነው የሚለው ተለዋዋጭ የሆነ የቀጠና ፖሊሲ ነው ያለን። ኤርትራንም ብንወስድ ሌሎችንም ብንወስድ so እሱን ሁሉ ታሳቢ ባደረገ መንገድ አንድነቱን ዛሬ ማምጣት ግዴታችን ነው የሚሆነው። በነገራችን ላይ ወንዳለ ቢክስ አንድነቱ just ደረጃውን ጠብቆ እየመጣ ነው። ነገር ግን እኛ ጫና የምናደርገው ያው ከደረሰብን በደል ነው ብላል። ትክክል ነው። አንድነቱን የፈተነው ማን የፈተነው ብለህ ስታስብ እስከዛሬ አንድነቱ አለመምጣቱ ትክክል አይደለም የምትልበት ሁኔታ ደግሞ ይኖራል። ለምን ሲነሱ ስልጣን ፈልገው አይደለም ፋኖቻችን ወደ ትግል ሲነሱ ጫካ ላይ ሲሄዱ የመጣብን ገዳይ ቡድን ስላለ እሱን ሊፋለሙ ነው የወጡት። እሱን ሊፋለሙ ወጥተው እንደገና ሌላ ጓዝ ያመጣበት ሌላ ኃይል ባይኖር ኖሮ እስከዛሬ 4 ኪሎ የሚገቡበት እድል በጣም ሰፊ ነው። ከአማራ ግዛቱ ወጥቶ ጠላት ሜዳ ላይ ትግሉ የሚደረግበት እድል ምንም ጥርጥር አልነበረውም። So ይህን ለመግለጽ ያክል ነው። በእኔ በኩል አመሰግናለሁ።
መልካም፣ ብዙ ሀሳቦች ተነስተዋል። እርግጥ አንቺ እንዳልሽው ከአማራ ክልል አውጥቶ ትግሉን በጠላት አውድ ውስጥ የማድረግ እንቅስቃሴዎቹ በየጊዜው የተለያዩ ሁነቶች እየፈተኑት መጥተዋል። በተለይ የፋኖ መለያየቶችም አንዱና ትልቁ በመጀመሪያ ደረጃ የሚጠቀስ ጉዳይ ነው። ከዛ የአገዛዙ ቀድሞ የደረጀ ከመሆኑ ጋር አንጻር ታንኩም ባንኩም ስልጣኑም ሁሉም ከሱ ጋር እጅ ከመሆኑ ጋር ተያይዞ እሱን የመንጠቅና የማመናመን ስራውም አንዱ ፈታኝ ነገር ሆኖ ትልቁ ነጥብ ግን የአንድነቱ ጉዳይ ነውና አሁንም አልረፈደም። ከዚህ በኋላም የሚደረጉ ማንኛቸውም የአንድነት እንቅስቃሴዎች በተግባር መሬት ላይ እንዲተገበሩ ካለን ጉጉትና ምኞት የአማራ ሕዝብ ጥያቄ በነገራችን ላይ እና ከሚዲያዎቻችን በየጊዜው የምንሰራቸውን ዘገባዎችና ፕሮግራሞች አስተያየት መስጫዎች እንመለከታለን። በቀጣይ ስልክ ልውውጦችም እናገኛለን። ሌላው ሲቀር እኛ ደግሞ በመስክ በቀጥታ መሬት ላይ ያለን ሪፖርተሮችን በምንቀሳቀስበት አጋጣሚ የህዝብን ስሜት እናዳምጣለን እና የሁሉም ሰው ጥያቄ የአንድነት ጉዳይ ነው። የአንድነት ጉዳይ ደግሞ ቀደም ሲል እንደገለጽ ነው ሁለታቸውም ነፃነትም አንቺም በሚዲያ እየወጡ 10 ጊዜ ለህዝብ ተስፋ መስጠት ብቻውን ሳይሆን ተስፋው በተጨባጭ ወደ መሬት መተግበር አለበት። አሁን እያየናቸው ያለው የአንድነት እንቅስቃሴዎቹ ከዚህ በላይ ጎምርተው ወደ አንድ መምጣት አለባቸው ከሚለው ሀሳብ የመነጨ ነው። አሁንም ማሳሰብ የምወደው በተለይ የፋኖ መሪዎችን እንደዚህ ደፈር ብለን ስንተች ያየነውን የሰማነውን ከህዝብ የተመለከትነውን ከራሳቸው አንደበት የሚወጡትን ቃላት ይዘን ነውና አንዳንድ ጊዜ ለምን ተተቸው፣ ለምን እንደዚህ ያልኩኝ የሚሉ መልካም ያልሆኑ እሳቤዎችና አስተያየቶች ሲመጡ ይስተዋላል እና እንደዚህ ደፈር ብለው ሀሳብና አስተያየት የሚሰጡ ሚዲያዎች ላይም ጫና የማሳደር እንቅስቃሴዎች አሉና ይሄ ሁኔታ መለመድ አለበት። ቀስ በቀስ የዲሞክራሲ ስርዓቱንም አብሮ ነው ማስኬድ መቻል ያለበት እና ሚዲያዎችን በዚህ ልክ ነው አንቺ በተወሰነ መልኩ ለማንሳት ሞክረሻል። እነሱን በዚህ ደረጃ የሚያጨበጭብላቸውን የሚያደንቃቸውን በስማቸው ግጥም እያወረደ በማህበራዊ ሊጥፉ የሚለጥፈውን አይነት ሰው ሳይሆን እንደዚህ አይነትም የተሳሳቱትን የስህተት መንገድም የሚያመላክት የያዙት መንገድ የተሳሳተ መሆኑ ከሚነግራቸውም ሰው ጋር መልካም ግንኙነት ማድረግ መቻል አለባቸው። ምክንያቱም የተሳሳተን የሚያርመው ሰው ይበልጣል ከሚያሞግሰው በላይና እንደዚህ አይነት መለመድ አለባቸው። እንዲያውም ተገቢ የሆነ ምላሽ ነው መስጠት ያለባቸው። ውይይታችሁን ተመልክተነዋል፣ አድምጠነዋል። እኛ እኮ እንዲህ ያልነው ለዚህ ነው፣ ህዝባችንን ማወቅ ያለበት በዚህ መንገድ ነው ብሎ እኛም ተሳስተን ከሆነ በትችታችን ወቅት በዚህ በትንታኔያችን ወቅትም ስህተት ካለብን እንደዚህ እናንተም ተሳስታችኋል፣ ይህንን እርምት ውሰዱ፣ ይህንን አስተካክሉ መባል መለመድ አለበት እንጂ አሁንም እኮ ስንት ፈተና እንደሆነብን የምታውቂው ነው። ቀለብም ነፃነትም የዚህ የአራቱ ማዕዘናት ዕለታዊ መረጃዎችንም ስንሰበስብ ለከሌ ሚዲያ አልሰጥም ለከሌ ሚዲያ አልሰጥም በሚል በጎጥና በስም ለተደራጁ ሚዲያዎች ብቻ ተፈርጆ መረጃዎችን የሚሰጥበት ሂደት ነው ያለው። ከአንድ አካባቢ መረጃ ለማግኘት ከፍተኛ ጥረት በማድረግ የምንደክምበት ሁኔታዎች ነው ያሉት። እንደዚህ አይነት ነገሮች እንደዚህ አይነት ልማዶች መወገድ አለባቸው። እነዚህ ሰዎች መንግስት ሲሆኑ ሚዲያውን ምን ሊያደርጉት ይችላሉ የሚለው ነው አሁን ህዝብ የሚያነሳው ጥያቄ የሚያነሳው እኛ የምናነሳው በተጨባጭ። በነገራችን ላይ አሁን ያገዛዙ የሚዲያ አፈና የሚፈጽመው እንደዚህ እያለ ስህተቶችን እየተለማመደ ሄዶ ነው እና ምንም አያመጣም ህዝብ ምንም አያመጣም ወደሚል ደረጃ ስለሚሄዱ ነው። ሚዲያ አራተኛ መንግስት ተብሎ የሚታወቅ ነው በዓለም አቀፍ ደረጃ እና ከህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ባሻገር እንደ አራተኛ ደረጃ የሚቀመጥ ሚዲያ ነውና ሚዲያውን በአግባቡ መጠቀም፣ ሲሳሳቱ coach ማድረግ ሁነቶች መለመድ አለባቸው ብዬ አስባለሁ። ይህ ለሁሉም የፋኖ መሪዎችም ለሁሉም ቀጠና መሪዎችም እንደየደረጃው የኮርም የክፍለ ጦርም ሊሆን ይችላል እና አንዳንድ ቦታዎች ላይ አይ አለቃዬ ካልፈቀደ መረጃን አልሰጥም፣ እነሱ እንደዚህ ብለውኛል ምናምን የሚል በውስጥ አይነት መረጃዎች ይወጣሉና እነዚህ አይነት አካሄዶች እርግጥ ማዕከላዊነትን ለማምጣት ከሚደረግ እንቅስቃሴ ነው። የስልጣን ተዋረድን ከመጠበቅ አንጻር ሊሆን ይችላል። ይሁንና ግን የተሳሳተ እሳቤ እንዳያስይዝ ጥንቃቄ ማድረግ አለባቸው ብዬ አስባለሁ። በጣም ጊዜ እየወሰድን ነው። የመጨረሻ እናድርግና አንዲት ሀሳብ እናንሳ። በተለይ ከሰብአዊ መብት አያያዝ ጋር በተገናኘ የፋኖ የሰብአዊ መብት አያያዝ እና የአገዛዙን ኃይል የምንመለከተው ነው። በተለይ ከሰሞኑ አንድ የERC የዓለም አቀፍ ቀይ መስቀል ማህበር ሰራተኛ የሆነ በጎንደር ቀጠና መገደሉን ተከትሎ መግለጫ ወጥቶ ነበር። የታጠቁ ኃይሎች ሲል ነው የገለጻቸው። እርግጥ ፋኖም እንደዚህ ያደረገብኝ የሚል ግልጽ ያለ መግለጫ አላወጣም። ይሁንና ግን በእነዚህ ቀጠናዎች ላይ የሚንቀሳቀሱ የፋኖ ኃይሎች አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና መግለጫ ይዞ ወጥቷል። አፋሕድም በተመሳሳይ ከዚህ ጋር በተገናኘ መግለጫ አውጥቶ ነበር። እኛ ሰብአዊ እርዳታ የሚያገለግል ሰው ምንም አይነት ጥቃት አልፈጸምንም፣ ይህንን ሊያደርግ የሚችል ካለም ድርጊቱ ዓለም አቀፍ ውግዘት ሊያስከትል የሚችል ነው የሚል መግለጫ አውጥተውበታል። በተጨባጭ እውነት ለመናገር ግን ከዚህም በኋላ ቢሆን የሰብአዊ መብት አያያዝን ሁኔታዎች እንዴት ነው ማስተናገድ ያለባቸው ፋኖዎች? ከዚህ ጋር ያለው አንድምታ ምን ይመስላል? በተለይ የሰብአዊ ድርጅቶች የሚባሉ እንደ ቀይ መስቀል ያሉ ገለልተኛ ሆኖ መስራት ያለባቸው፣ ይሁንና ግን በእነሱም ላይ የሚቀርብ ትችት አለ። በነገራችን ላይ የዓለም አቀፍ ተራድኦ ድርጅት ሆነው የጤና ተቋማት ሆነው አሁንም የአገዛዙ ባለስልጣናት ጀነራሎችና ሌሎችም በተዋረድ ያሉ የአገዛዙ ከፍተኛ ወታደራዊ መሪዎች እየተደበቁ ከቦታ ቦታ የሚንቀሳቀሱባቸው ናቸው በነገራችን ላይ። ስለዚህ የራሳቸው ቀይ መስቀልም ጨምሮ ዓለም አቀፍ ተቋማትም የተሽከርካሪዎቻቸውን እንቅስቃሴ በየዕለቱ ሊቆጣጠሩ ይገባል ብዬ አስባለሁ። ሁልጊዜ ወደ አንድ ቦታ ጣትን ከመጠቆም ባሻገር ይህ እንዳለ ሆኖ ግን ፋኖ እያደረጋቸው ያሉ እንቅስቃሴዎችን እንዴት መመልከት ይቻላል? ምናልባት እንደው ማሳያ እንዲሆናችሁ በላሊበላ ኩልመስክ እና በቀጠናው እስከ ዋግኽምራ በተዘረጋው ቀጠና የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና በሚንቀሳቀስባቸው ከአንድም ሁለት ሶስት ጊዜ በቀጠናው ገብተው እርዳታ ሰጥተው ያለምንም ተቃውሞ ያለምንም ችግር ተስተናግደው የተመለሱ እንዳሉ እኔ በተጨባጭ ስለማውቅ በቀጠናውም ከመኖሬ አንጻር በሌሎች አካባቢዎችም ተመሳሳይ ይሆናል ብዬ አስባለሁ። መግለጫዎቻቸው እነሱ የሚያመላክቱ ናቸው። የተወሰነ አጠር አጠር አድርገን ሀሳባችንን እንግለጽና የዛሬው ውይይታችንን እናጠቃል። ምናልባት የሀሳቡ መለጠጥና አጀንዳው ትልቅ መሆኑ ነው እንደዚህ ሰዓት የሚወሰደብን። በሌላ ጊዜ ተደጋጋሚ ውይይቶችን እናደርግበታለን። ወደ ነፃነት ልመለስና በዚህ ጉዳይ ላይ ሀሳብህን አካፍለን።
መልካም፣ በድጋሚ አመሰግናለሁ። እንግዲህ ከአንዳንድ ዓለም አቀፍ ድርጅቶች እንዲሁም ሀገር በቀል ድርጅቶች ሰብአዊ እርዳታ ከሚያደርጉ ድርጅቶች ጋር ተያይዞ አገዛዙ ብልጽግና የተለያዩ ወንጀሎችን በመስራት ወደ ፋኖ ኃይሎች የማሳበቡን ስራውንም አጠናክሮ ቀጥሎበታል። እንደሚታወቀው ግን በእነዚህ መከራዎች ውስጥ ነው ሰብአዊ እርዳታ የሚያደርጉ ድርጅቶችን የመደገፍ የመንከባከብ እንደ አፋብኃ ከፍተኛ የሆነ የቤት ስራ አለበት። ይህንንም በተገቢው መልኩ መስራት አለበት፣ ሰርቶ መገኘት አለበት። በተለይ አስቸጋሪ ቀጠና በሚባሉ እንዲሁም የሰብአዊ መብት ይቅርታ የሰብአዊ እርዳታ ያስፈልጋቸዋል በሚባሉ አካባቢዎች ቅድም አንተ እንደጠቀስከው ተፈናቃዮች በሚገኝባቸው በወሎ አካባቢዎች፣ በሰሜን ጎንደር አካባቢዎች እርዳታ ሊያደርሱ በሚሄዱ የሰብአዊ እርዳታ ድርጅቶችም ሆነ ሌሎች ግለሰቦችም ሊሆን ይችላል፣ እንደ ቡድን እንደ ማህበርም በእነዚህ አካላት ላይ የሚወሰድ እርምጃ በተለይ በታጣቂዎች በአገዛዙ ብልጽግና ባደራጃቸው ዘራፊ ኃይሎች ሆነ በራሱ ህጋዊ ነው ብሎ በሚያንቀሳቅሰው ጦር ጭምር ይገደላሉና ይህንን የአማራ ፋኖ ብሔራዊ ኃይል እየተከታተለ ከስር ከስሩ ለህዝቡ መረጃውን ማዳረስ፣ እርምጃ መውሰድ ይህንን ልማዱ ቢያደርገው መልካም ነው የሚል ሀሳብ አለኝ። በተለይ ከደባርቅ ከዚህ ከጎንደር ተነስተ ገደብዬ ደባርቅ፣ ከደባርቅ እስከ ዛሬ ማዳርቃይ ድረስ ባሉ መስመሮች ጥንቃቄ የተሞላበት የፋኖ እንቅስቃሴ ሊኖር ይገባል የሚል መልእክት አለኝ። ምክንያቱም ተደጋጋሚ የአገዛዙ ብልጽግና ኃይሎች እንዲሁም ከፋኖ ያፈነገጡ ሌቦች እንደዚህ አይነት ድርጊቶች እየፈጸሙ ስለሆነ በዚህ ጉዳይ ላይ አፋብኃ ትልቅ የቤት ስራ አለበት የሚል መልእክት አለኝ። ሌላው አሁን ህዝብን እያወዛገቡ ያሉ የ artificial intelligence ድምፅን ቅጅ አድርገው የሚለቀቁና እነዚያንን የፋኖ አመራሮች ስም የማጠልሸት፣ ከህዝቡ የመነጠል ስራዎች እየተሰሩ ነውና በዚህ ጉዳይ ላይ በእርግጥ ሌሎችም አካላት በተለያየ ጊዜ መረጃ አጋርተዋል። ነገር ግን አሁንም የ artificial intelligence ን በመጠቀም የስልክ ቅጂዎችን በማውጣት ለህዝቡ ተደራሽ በማድረግ ፋኖንን ጠልፎ ለመጣል አሁንም ብልጽግና ከፍተኛ ስራ እየሰራ ነው የሚገኝ። ከዚህ በፊትም እንግዲህ ከ70,000 እስከ 60,000 የሚገመት የሚዲያ ሰራዊት አሰልጥኖ አስመርቋል ብለን ተናግረን ነበረ። የሚሰማ እናጣን እንጂ አሁንም ያ የሚዲያ ሰራዊት ስራ ላይ ነው ያለው። እንዲያው ለትዝብት ያክል እንኳን ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት መግለጫ ሲሰጥ እነዚያን ተመሳሳይ ሰዎች በተመሳሳይ ጊዜ መመልከት ይቻላል እና እነዚህ የሚዲያ ሰራዊት አሁን የወሎን ስም በመያዝ፣ ጎንደር ውስጥ የአንድን አካባቢ ስም በመያዝ፣ የጎንደርን ስም በመያዝ፣ በቃ በአማራ ህዝብ ያሉ ታሪካዊ አሻራ ያሳረፉ አርበኞችንም ይሁን ታሪካዊ ቦታዎችን በመጥቀስ በነዛ ስም የተከፈቱ የአገዛዙ ሳይበር ሚዲያዎች አሉ። ከዛ ባሻገር ቅድም እንዳልኩት artificial intelligence ም ስላለ ህዝቡ እንዳይደናገር፣ እንዳይወዛገብ፣ እንደዚህ አይነት ነገሮች ሲፈጠሩ ከመተቸት ይልቅ ደውሎ ያንን ነገር ሰጠው ከተባለው ወይም አድረገው ከተባለው ጋር ማረጋገጫ ቢወስዱ መልካም ነው የሚል አለኝ። ለዚህም አፋብኃ እንደዚህ አይነት ውዝግቦች ተደጋጋሚ እየተፈጠሩ ስለሆነ ህዝቡ ምን ማድረግ አለበት፣ የትግሉ ደጋፊዎችስ በምን አይነት መልኩ አፋብኃን መጠየቅ አለባቸው የሚለውንም ራሱ በሚያስቀምጥበት መልኩ ቢያስቀምጥ ጥሩ ነው ላለው። በአጠቃላይ እንግዲህ ዛሬ ያደረግነው ውይይት ለፋኖ ኃይሎች መሬት ወርደው ተግባራዊ የሚያደርጉ ከሆነ እጅግ በጣም ሰፊ መልእክት ያስተላለፍንበት፣ እንዲሁም አገዛዙ ብልጽግና አሁን ያለበት አቋም ቁመና የደቀቀ የወደቀ፣ ርዕዮተ ዓለሙ ፖለቲካዊ ርዕዮተ ዓለም የሌለው፣ ኢኮኖሚያዊ ርዕዮተ ዓለም የሌለው፣ በአጠቃላይ ሙሉ ነገሩ የጠፋበት፣ እንደ ደንባራ በቅሎ ሲደናበር ውሎ የሚያድር መንግስት ነውና ይሄን መንግስት ገርስሶ ለመጣል አንድነት ኃይል ነው። አንድነታችን አጠናክረን መቀጠል፣ የሚዲያ ሰራዊቱም ተመሳሳይ አጀንዳ ማራመድ፣ ፖለቲከኛውም አክቲቪስቱም የፋኖ ወንድሞቻችንም በዚህ ልክ እኩል ተራምደን ትናንትና አርበኛ ዘመነ ካሴ በመግለጫው እንዳስታወቀው ኢትዮጵያንን ከዚህ ችግር መከራ ማውጣት፣ ምስራቅ አፍሪካን ቀጠናን ማረጋጋት የዚህ ትውልድ ኃላፊነት ነውና ይህን ኃላፊነት ለመረከብ ደግሞ ተግባር ላይ ወርደን ተመሳሳይ አጀንዳዎችን አንድ የሚያደርጉ ነገሮችን እየመዘዝን ብንነጋገር መልካም ነው እላለሁ። ጨርሻለሁ። አመሰግናለሁ።
እጅግ አድርጌ ነው የማመሰግነው ነፃነት ለነበረን ቆይታ። ጥሩ ሀሳቦችና ውይይቶችን አንስተሃል። ወደ ቀለብ ልሸጋገርና ቀለብ በዚህ ጉዳይ ላይ ሀሳቧን ታካፍለን ለስንብት እመለሳለሁ።
እሺ፣ አመሰግናለሁ። ያው ብዙ ውይይት ነው ያደረግነው፣ ብዙ ሀሳቦችን አቅርበናል። በዚህ አጋጣሚ ሁሉም የፋኖ ደጋፊም የሚዲያውን የሚከታተሉ አጠቃላይ ፋኖ በቅንነት ተመልክተውት የሚወስዱትን ወስደው እኛም የተሳሳትነው ነገር ካለ እሱን የምናስተካክልበት መንገድ እንዳለ ከትግሉ አኳያና ከትግሉ አኳያ ብቻ እንዲህ አይነት አተያዮች እየተሰጡ መሆኑን እንዲገነዘቡልን በዚህ አጋጣሚ ሀሳብ ማቅረብ እፈልጋለሁ። ከዛ ውጭ እንግዲህ ምንድነው በዚህ በጦርነት ቀጠናዎች ብዙ ጊዜ ይከሰታሉ ብለህ የማትጠብቃቸው ነገሮች ሁሉ ይከሰታሉ። አይከሰቱም የምትላቸው ነገሮች ደግሞ ድንገት just በጣም ብዙ ውስብስብ ነገሮች ይከሰታሉ እና ከዚህ ከዓለም አቀፍ ተቋማት ጋር ተያይዞ ለሚያደርጉት ድጋፍ እና ለሚሰጡት እንቅስቃሴ በሙሉ እያመሰገን፣ ነገር ግን ምንድን ነው እኔ አሁን በተለያዩ ቀጠናዎች እነዚህ የዓለም አቀፍ ተቋማት ሲንቀሳቀሱ ከዚህ በፊት እንግዲህ ቀደም ብለው ከአገዛዙ ጋር የሚሰሩበት እድል አለ። ነገር ግን አሁን በሚንቀሳቀሱባቸው ቦታዎች በተለይ በአማራ ግዛት ፋኖ የሚንቀሳቀስባቸው ቦታዎች ላይ ቀደም ብለው በዚያ አካባቢ ሊመጡ የሚችሉበት ጊዜ እንዳለና በዛን ጊዜ ከፍተኛ የሆነ ጥበቃ ሊደረግላቸው እንደሚገባ ቀደም ብሎ በማሳወቅ ረገድ የእነሱን ኃላፊነት ቢወጡ የሚል ነገር አለኝ። ከዛ ውጭ ግን ይህንን ቀጠናውን የሚያንቀሳቅሱ ሁሉም ፋኖች እነዚህ ዓለም አቀፍ ተቋማት እርዳታ የሚያደርጉትን መጠበቅ ኃላፊነት እንዳላቸውም፣ እንደገና ደግሞ አገዛዙ የእነሱን የፋኖን ስም ለማጠልሸት እና ፖለቲካ ለመስራት የሚጠቀምበት እድል ስላለ እሱን ሁሉ ታሳቢ አድርገው የፋኖ መሪዎች የሚንቀሳቀሱበትን ቦታ በጣም በጣም ጥንቃቄ ባለው መንገድ መጠበቅ አስፈላጊ ነው የሚል ነገር አለኝ። በሌላኛው መንገድ እዚህ አሁን በዚህ በሰሜን ጎንደር ወይም ደግሞ ደባርቅ አካባቢ ተከስቶ በነበረው ጉዳይ ቅድም እንዳልከው አንተም የፋኖ ኃይል እርምጃ ወሰደ በሚል ሳይሆን ታጣቂዎች በሚል ነው። ይህንም የአማራ ፋኖ ብሔራዊ ኃይልም አፋድም ድርጊቱን አውግዞ ያወጣበት ሁኔታ አለ። ስለዚህ ለተቋሙ ጥበቃ ማድረጋቸውን ትልቅ ማሳያ ስለሆነ እሱም መቀጠል እና መበርታት ያለበት ነገር ነው የሚል ሀሳብ ነው ያለኝ። ለጊዜው ይሄን ነው ማለት የምፈልገው። በጣም አመሰግናለሁ።
አመሰግናለሁ ቀለብ። መልካም፣ ዛሬ ጥሩ ውይይቶችን አድርገናል። በተለይ የአማራ ፋኖ አንድነት ከቃል በላይ በተግባር ይተግበር የሚል ትልቅ መልእክት የተላለፈበት አንደኛው፣ ሌላኛው የትምህርት አጀማመርን በተመለከተ የተነሱ ሀሳቦችን በተመለከተ በወጣው መግለጫ ላይ ተንተርሰን የራሳችንን ሀሳብ ያንጸባረቅንበትና ከሰብአዊ መብት አያያዝ ጋር በተገናኘ የአማራ ፋኖ እያደረጋቸውና እየሄደባቸው ያሉ ርቀቶች፣ በአገዛዙ በኩል ደግሞ እየተደረጉ የሚገኙ ነውራዊ ድርጊቶችን በሰፊው የቃኘንበት ዝግጅታችን ነበር። እጅግ አድርገን ነው የምናመሰግነው ለጊዜያችሁ፣ ላነሳችሁት ሀሳብ። ውድ አድማጭ ተመልካቾቻችንም ከኛ ጋር በመቆየት ዝርዝር ሁነቶችን ስላደመጡን፣ አብረውን ስለቆዩ፣ ወደፊትም ስለሚኖረን የአብሮነት ጊዜ እጅግ አድርጌ አመሰግናለሁ። በዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾች ስም እናንተም መልካም ጊዜ መልካም በዓል እንዲሆንላችሁም ጭምር ተመኝቻለሁ። በሌላኛው ዝግጅት ዳግም በመገኘት የተለያዩ አርዕስቶችንም እያነሳን በወቅታዊ ጉዳዮች ላይ ውይይት እናደርጋለን። መስተካከል ያለባቸው ሀሳቦችም ካሉ በውይይታችንም ላይ አድማጭ ተመልካቾቻችን በግሎባል ፋኖ ሚዲያ የዩቲዩብ ቻናል ላይ ሀሳብና አስተያየት እንዲያስቀምጡልን እንደዚሁ እኛም እያስተካከልን መድረሳችንን እንቀጥላለን። የዛሬው ዝግጅታችን በዚሁ ተጠናቋል። መልካም ጊዜ ይሁንላችሁ።